አሁን ወደ እንትኑ እናልፋለን። ወንድማገኝ ወደ መጀመሪያ ወደ ያዝነው ዋናው የዕለቱ መወያያ ርዕሳችን፣ ይህም እንግዲህ የሚያተኩረው በአማራ ፋኖ ዙሪያ ያሉ የአስተሳሰብ ክሽፈቶች፣ የከሸፉ አስተሳሰቦች ምንድን ናቸው? ደንቃራ ሊሆኑ ይችላሉ። ለፋኖ ትግል አደገኛ እንቅፋት፣ ሊያልፋቸው የማይችሉ፣ ሊሻገራቸው የማይችሉ የአስተሳሰብ እንቅፋቶች ምንድን ናቸው የሚለውን ነገር እኛ እንግዲህ በተደጋጋሚ እያነሳን የቆየ ነው። ዛሬ ደግሞ በደንብ ከነ ማስረጃ፣ በማስረጃ፣ በቪዲዮ ማስረጃ እያመጣን እዛ ካምፕ ውስጥ ያለ የአስተሳሰብ እንቅፋት ምንድን ነው? ለፋኖ ትግል እንቅፋት ይሆናል፣ ሊሻገራቸው አይችልም፣ ወይ ደግሞ ቢሞክራቸው ወይ አብሮም እዛ የሚጠፋበት ሁኔታ ሊሆን ይችላል፣ ወይ ደግሞ ከሌሎች ጋር እንዳያብር ሊያደርጉ የሚችሉ አስተሳሰቦች ምንድን ናቸው የሚለውን ነገር ነቅሰን እናወጣለን ማለት ነው። እና ለእናንተ ለአድማጭ ተመልካቾቻችን እናሳያለን። ወደዛ ወደ ርዕሳችን እናልፋለን። እንግዲህ ከኛ ጋር አሁንም እንድትቆዩ በአክብሮት እንጋብዛለን። Okay፣ ተመልሰናል አድማጭ ተመልካቾቻችን። ያው ዋናው ይህንን ርዕሰ ጉዳይ ያነሳንበት መሰረታዊ ምክንያታችን መነሻችን የአማራ ፋኖ ትግል ከፍተኛ ዋጋ እየተከፈለበት ያለ ትግል መሆኑን እናውቃለን። መሬት ላይ እየታገሉ ያሉ ፋኖዎች ደምና አጥንት ዋጋ እየከፈሉ መሆኑን እንገነዘባለን። ይሄም ለህዝባቸው፣ ለአማራ ህዝብ ጥቅም ሲባል፣ ለአማራ ህዝብ ፖለቲካዊ፣ ኢኮኖሚያዊ እና የፍትሃዊ ጥቅም ሲባል እየተከፈለ ያለ ዋጋ መሆኑንም መሬት ላይ እየተከፈለ ያለው ይሄንንም እንገነዘባለን። ነገር ግን ይሄ ትግል በጠራ የፖለቲካ አስተሳሰብ እስካልተመራ ድረስ፣ ለአቅመ ትብብር እስካልደረሰ ድረስ፣ አጋር ማፍራት እስካልቻለ ድረስ የተዝረከረከ መስዋዕትነት ይሆናል የሚል ሀሳብም ስላለን ደግሞም እውነታ ሊሆን ስለሚችል ነው። ስለዚህ እነኚህን ሀሳቦች እየነቀስን ነው። እኛ በዚህ ነው የቆየ ነው። በነገራችን ላይ ሁሉ ጊዜ ክፍተት ምንድን ነው ብለን ነው እንትን የምንለው እንጂ ለምሳሌ አሁን ፋኖ ሄሊኮፕተር ጣለ ብለን፣ አማራ ፋኖ ትናንትና በባህር ዳር ሄሊኮፕተር ጣለ ሰበር ዜና ብለን ማስጮህ እንትን አያስገኝም። ለፋኖ ጥንካሬ አይሆንም፣ እንትን አይሰጥም ለወደፊት ማለት ነው። ስለዚህ ከዚህ አንጻር ነው እኛ idea ላይ ነው፣ ሀሳብ ላይ ነው የምናተኩረው፣ ሀሳብ ላይ ነው የምናተኩረው፣ ክስተቶች ላይ ወይም ኩነቶች ላይ አይደለም። እና ለዛ ነው የምናነሳ ሁል ጊዜ። ያው እንደምናውቀው የአማራ ፋኖ ወታደራዊ ትግል እያደረገ ነው። ወታደራዊ ትግል እያደረገ ነው። አሁን 2 ዓመት እየሞላው ነው። ወታደራዊ ትግል ከጀመረ፣ የብልጽግናውን ስርዓት በብረት መፋለም ከጀመረ አንድ ዓመት፣ ሁለተኛ ዓመቱን እየጨረሰ ይገኛል። የፖለቲካ ማኒፌስቶ ግን እስካሁን clear አይደለም፣ አልወጣም። የፖለቲካ ማኒፌስቶ እስካሁን ድረስ የፋኖ ትግል ዓላማ ይሄ ነው የሚል የተጻፈ በግልጽ የተዋወቀ ነገር የለም። በእርግጥ አንዳንድ ሰዎች አያስፈልግምም እየተናገሩ ናቸው የሚሉ ሰዎች አሉ። ነገር ግን በዛ ደረጃ የሚተው አይደለም። የአማራ ፋኖ በጎጃም የሚናገረው፣ የአማራ ፋኖ በወሎ የሚናገረው፣ የአማራ ፋኖ በሸዋ የሚናገረው፣ የአማራ ፋኖ በጎንደር የሚባሉት የሚናገሩት አንድ ነው ወይ ነው። ከዛም ውጭ ያሉት አካላት እየተናገሩ ያሉት ነገር በአንድ ገጽ ላይ ያለ ነው ወይ? ከአንድ ገጽ ነው የሚቀዳ የሚለው ብዙዎች ይሄን ይመለከታሉ። በነገራችን ላይ የፋኖን ትግል የሚመዝኑ ሰዎች፣ ከአማራ ውጭ ያሉ ከሌላ angle የሚመለከቱ ሰዎች ይሄን ነው የሚመዝኑት። Score card ነው፣ እዛ ላይ ተቀምጦ ይመዘናል። እና ከዚህ አንጻር እንግዲህ የአማራ ፋኖ የፖለቲካ የትግል ማኒፌስቶ clear አይደለም፣ clear አይደለም። የተጻፈ ነገር የለም። መዳረሻ፣ መነሻ፣ ሌሎች ህዝቦችን እንዴት እንደሚመለከት፣ ለወደፊት ለኢትዮጵያ ያለው ራዕይ ምንድን ነው? ሌሎች ህዝቦች እንዴት እንዲመለከቱት ይፈልጋል? የአማራ ፋኖ ሌሎች ህዝቦች እንዴት እንዲመለከቱት ይፈልጋል? ኢትዮጵያውያን ብቻ ሳይሆን ዓለም ራሱ፣ ዓለም ከኢትዮጵያ ውጭ ያለው የዲፕሎማቲክ ማህበረሰቡ፣ የአፍሪካ ቀንድ ሀገራት፣ እንደዚሁም ሌሎች አጠቃላይ አፍሪካ ሀገሮች እና የአውሮፓ ሀገራት እንዴት እንዲመለከቱት ይፈልጋል? ማንነቱን እንዴት ነው እየገለጸ ያለው? ትክክለኛ ሀቀኛውም ማለት ነው። ሀቀኛ ማንነቱ ምንድን ነው?
የሌሎችን ጥርጣሬ እየፋቀ ነው ወይ የሚለው ነገር እስካሁን ድረስ በጣም በጥያቄ ምልክት ውስጥ ያለ ነው። በጥያቄ ምልክት ውስጥ ያለ ነው። ይህንንም ለማስረገጥ ባለፈው ኢኮኖሚስት ያወጣውን ዘገባ መመልከት ይቻላል። እኛ እዚህ ሚዲያ ላይም አቅርበናል፣ አንድ ጊዜ አቅርበነዋል። ፋኖን እንዴት እንደሚመለከት፣ በዘር ማጽዳት ውስጥ የተሳተፈ አካል ነው ብሎ እንደሚመለከት፣ ሌላው ህብረተሰብ እንደዛ እንደሚያይ ኢኮኖሚስት ዘግቦ ነበረ። ከዛ በኋላ New Humanitarian የሚባለውን ጋዜጣ እንደዚሁ ፋኖ ለምን ዓላማ እንደሚታገል ገልጾ ነበረ። ያም ዓላማ ምንድን ነው? አጽመ ርስት የሚባል የእነሱ እንትን እንደሆነ ማለት ነው። የዛ ትርክት ይሄም እንዳለ እና ለአማራ ህዝብ ነፃነት የሚባል ነገር አለ ከላይ ላይ። እንደዚህ አይነት clear ያልሆነ ነገር፣ ግልጥ ብሎ ያልወጣ ነገር ነው ያለው እና diplomatic ማህበረሰቡን በዚህ አይን ነው የሚያየው ማለት ነው። ፋኖ እንደዛ ነው የሚመለከተው። የጠራ እንትን እስካሁን አልታየም። ከፖለቲካ አንጻር ወታደራዊ አደረጃጀታቸው whatever it is እሱ እንትን የለውም። በሂደት እየዳበረ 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 የሚሄድ ጉዳይ ነው። የሚሄድ ጉዳይ ነው። ወታደራዊ አደረጃጀት እየዳበረ ይሄዳል። ህዝባዊ ስለሆነ ትግሉ ምንም ያን ያክል እንትን አይደለም፣ እየዳበረ ይሄዳል። ግን ዋናው የፖለቲካ አስተሳሰብ ነው። ትግሉን የሚመራው የፖለቲካ አስተሳሰብ ነው። ወታደራዊ መቅደም ያለበት ከወታደራዊ ከኋላ ቢጀምር እንኳ መቅደም ያለበት፣ ወታደራዊ መቅደም ቀድሞ መምራት ያለበት የፖለቲካ አስተሳሰብ ነው። ይሄ ባልሆነበት ወታደራዊ ብቻ ቀድሞ የፖለቲካ ትግሉ ወደኋላ ከቀረ ትግሉ በኋላ ላይ ችግር ላይ ይወድቃል፣ የትም ላይደርስ ይችላል። እና እነኛን ነገሮች እንግዲህ እየታዩ ናቸው። የፖለቲካ እንትኑ ያልጠራ ትግል እናውቃለን። ኢትዮጵያ ትልቅ ማሳያ ናት። በነገራችን ላይ በትክክለኛ ዓላማ፣ በትክክለኛ መተዋወቅና በቅንጅት ላይ የተመራ ትግል ያልተካሄደባትና ከዚያ በኋላ ውጤት አግኝታ ውጤቷን እንደገና የተቀማች፣ አንድ ሁለቴ፣ አንድ አይደለም ሁለቴ የተቀማች፣ ሁለቴ miss ያደረገች አገር ኢትዮጵያ ናት። ትልቅ ማሳያ ናት። ይሄም ምንድን ነው? አሁን ድል ታገኛለህ በእንትን ሳትቀናጅ፣ እንዲሁ በህዝባዊ አብዮት ተነሳስተህ ድል ማግኘት ይቻላል። ድሉ ግን ዘላቂ አይሆንም። ዘላቂ አይሆንም። ወደ pain ነው የሚቀየረው ማለት ነው። Gain ኑ ወደ pain ይቀየራል በአጭር ጊዜ። ኢትዮጵያም ተመሳሳይ ነገር ነው ያጋጠማት። ይሄን ለምሳሌ እርስ በርስ ወደ መባላት ሊያመራ ይችላል። ከሌሎች አካላትም ጋር ወደ መባላት፣ እርስ በርስ መባላትም ከሌሎች አካላትም ጋር ወደ መባላት የሚያመራ አይነት ውጤት ነው የሚኖረው መጨረሻ ላይ ያልጠራ መስመር ውስጥ ትግል ከተካሄደ። ይሄም ማሳያው 1966 ላይ በኢትዮጵያ የፈነዳው አብዮት ይታወቃል። ብዙ ኃይሎች የተሳተፉበት ተማሪዎች ነበሩ ይሄን ሲመሩ የነበሩት። ሌሎች እንግዲህ ደርግ ከመሀል መጥቶ ብድግ አደረገና ድል ወሰደ፣ ቀማ፣ hijack አደረገ፣ በፈለገው መስመር መራው። ውጤቱ ይሄ ሆነ ማለት ነው። ኢትዮጵያን እርስ በርስ ወደ መባላት ገባ። የ60ዎቹ ትውልድ ተብሎ አሁን የሚወቀሰው ያ ነው። በደንብ ሳይቀናጅ፣ ዓላማውና መዳረሻው በደንብ ሳይጠራ አንድ ላይ ወደ መታገል። እና 2010 ላይም አሁን እኛ በእኛ ዘመን አሁን የሆነው እኛም ራሳችን የተሳተፍንበት እንግዲህ የለውጥ ተብሎ ለውጥ ተስፋ ተደርጎ የነበረው ትግል እንዲሁ የሚሳተፉ አካላት አይተዋወቁም እርስ በርሳቸው። የአንዱ ዓላማ ከሌላው ጋር ተቃርኖ ውስጥ ያለ ሊሆን ይችላል። ኦሮማራ ትላለህ። ኦሮማራ ማለት ኦሮሚያና አማራ ማለት ነው። እርስ በርስ የሚቃረን ዓላማ የያዙ አካላት ሳይተዋወቁ፣ ውል ሳይኖራቸው፣ ያለ ውል ተቀናጀን አሉ። መጨረሻ ላይ አንዱ ከመሀል መጥቶ እኔ ከማንም ጋር ውል የለኝም፣ እንደፈለግኩ እመራለሁ አለ። አሁን እየመራ ያለው ማለት ነው። እንደዛ ነው የሚሆነው። ስለዚህ አሁንም ቢሆን የጠራ እንትን ከሌለ፣ የጠራ አስተሳሰብ ከሌለ፣ የጠራ የፖለቲካ ፕሮግራም ከሌለ፣ ሊያሰባስብ የሚችል ከሌለ መጨረሻ ላይ እርስ በርስ መባላት ነው። ፋኖም እርስ በርስ ሊባላ ይችላል፣ ከሌሎችም ጋር ሊባላ ይችላል። ያ ነው ውጤቱ የሚሆነው የጠራ ነገር ከሌለ። እና ለዛ ነው ማንሳትና እንትን ማለት የሚያስፈልገው፣ መታገል፣ ወደዛ መምጣት የሚያስፈልገው። ይህም ብቻ አይደለም፣ ደጋፊ ያሳጣል። እንደምናውቀው አይደል? ደጋፊ ያሳጣል እኮ። ምኑን ነው የምትደግፈው? እሺ አሁን የአማራ ፋኖን ትግል መደገፍ ሲባል ምኑን ነው? እኔ አሁን ልደግፍ ብል ማለት ነው ምንድን ነው እየደገፍኩ ያለው? ሰው ቢጠይቀኝ ምንድን ነው እየደገፍኩ ያለው? እሺ ምንድን ነው እየደገፍኩ ያለው ብዬ ራሴ መጠየቅ አለብኝ። ግቡ ምንድን ነው? Well፣ የአብይ አህመድን ስርዓት፣ አደገኛ አረመኔ ስርዓት በማስወገድ በኩል አንድ ኃይል ያለው ግን ደግሞ ይሄን ኃይል ብቻ ማስወገድ ብቻ ነው ወይ እንትኑ? ከዛ በኋላ ወደ ባሰ እንትን የመለወጥ አዝማሚያው የባሰ እንትን ወደ ባሰ ችግር። ስለዚህ ምንድን ነው የታሰበው ግብ? እኔ ፋኖ እንደ ኃይል እንዳይታይ አይደለም፣ ሌሎችም አሉ። ፋኖ ብቻ አይደለም በኢትዮጵያ ያሉት ኃይሎች ብዙ ኃይሎች ናቸው። ፋኖ አንድ ኃይል እንጂ ብቸኛ ኃይልም አይደለም። ስለዚህ እንደ አንድ ኃይል መታየት ከፈለገ ራሱን እንዴት መመልከት እንዳለበት፣ ሌሎች እንዴት እንደሚያዩት እንዲያውቅ ነው። ስለዚህ ደጋፊ ሁሉ ያሳጣል፣ አጋር ያሳጣል፣ ወዳጅ ያሳጣል። የዓላማ ጥራት አለመኖር፣ የዓላማ ግልጽነት አለመኖር ከሀገር ውስጥ ብቻ አይደለም ይሄን የሚያሳጣው እኮ፣ ብዙዎች እንደ ስጋት እንዲያዩት ያደርጋል። ብዙዎች እንደ ስጋት እንዲመለከቱት ሊያደርግ ይችላል። በዲፕሎማቲክ ማህበረሰብም ዘንድ እንትን ያሳጣል። ምንድን ነው ዓላማው ነው? ዲፕሎማቲክ ማህበረሰብ አሁን ይጠይቃል እኮ። በነገራችን ላይ እያንዳንዱ ዲፕሎማት ምንድን ነው ዓላማቸው ብሎ ነው መጨረሻ መነሻ ላይ የሚጠይቀው። ምንድን ነው ይሄ የፋኖ ዓላማ ምንድን ነው? ጥያቄያቸው ምንድን ነው? መሰረታዊ ጥያቄያቸው እንዴ ታዲያ ባለው መንግስት መመለስ የማይችል ነው ወይ ብሎ ነው የሚጠይቁት። የሚያነሱት ጥያቄ መመለስ የማይችል ነው፣ የግድ ብረት አንስተው ጫካ የሚገቡት ብሎ ነው የሚጠይቀው። ያ ስለዚህ ወሳኝ ነው። ዓላማን በደንብ አጥርቶ መያዝ ወሳኝ ነው። ወዳጅም እንትንም ለመለየት ለማፍራት። ስለዚህ እና አሁን አንዳንድ ከአማራ ፋኖ አካባቢ የሚሰሙ አስተሳሰቦች በጣም አስደንጋጭ ናቸው። እኔ እውነቴን ነው የምልህ፣ በጣም አስደንጋጭ ናቸው የምሰማቸው ማለት ነው። እውነት የፋኖ ትግል የፋኖ ማን እንትን ከሆኑ አስተሳሰቦች ከሆኑ አስደንጋጭ ናቸው። በግልጽ ቋንቋ ሊነገር ስለሚገባ ማለት ነው። እንዲሁ ተሸፋፍነህ ታውቃለህ። ልክ እንደ 2010 ዓመተ ምህረት አንዱ ከመጣ በኋላ እኔ ከእናንተ ጋር ውል የለኝም እንደፈለግኩ ነው የማደርገው የሚል ደረጃ ላይ ከመድረስ በፊት ማጥራት አለብን። ስለዚህ እኔ በጣም አስደንጋጭ እንትኖችን ነው እየተመለከትን ያለ ነው በአንዳንድ የፋኖ ደጋፊ ነን በሚሉ፣ የፋኖ አካል ነን በሚሉ ኃይሎች ምክንያት። ፋኖም ደግሞ ይሄ ከዚህ አስተሳሰብ ራሱን አልለየም። ለይቶ የኔ አይደለም፣ ይሄ የኔ አስተሳሰብ አይደለም ብሎ በግልጽ ቋንቋ በማያሻማ ቋንቋ ያስረዳበት፣ ያሳየበት፣ ያሳወቀበት አንድም ጊዜ እኔ አላየሁም። የኔ አይደለም ብሎ ይሄ አስተሳሰብ እኔን አይወክለኝም ያለበት መግለጫም የለም። ስለዚህ የእሱ አይደለም ለማለት ይቸገራለሁ ማለት ነው። እነኛ አስተሳሰቦች የፋኖ አይደሉም ለማለት እንቸገራለን። እኔ personally እቸገራለሁ የእሱ አይደለም ለማለት እሱ ባላስተባበለበት ሁኔታ። እና አሁን የተሸነፈ አስተሳሰብ ይዘህ የማያሻግር የተሸነፈ አስተሳሰብ ሲባል ምን መሰለህ? Already ገዢ የሌለው ማለት እኮ ነው። ገዢ የሌለው ገበያ ላይ ብታወጣው ማንም ዞር ብሎ አይጠይቅም። በቃ ልክ አሁን አንተ ገበያ ላይ የማይሸጥ ዕቃ አለ አይደል? ይዘህ ገበያ ላይ ስታወጣ ማይሸጥ ማንም ዞር ብሎ የማይጠይቀው ምንም ብትል ወደ ቤት ይዘህ ትገባለህ። ተመልሰህ ወደ ቤት ይዘህ ትገባለህ። ገበያ ላይ ይዘህ የማይሸጥ ሀሳብ ማለት ነው። የተሸነፈ ሀሳብ ማለት ነው። ስለዚህ አሁን የፋኖ አስተሳሰብ አንዳንድ የተሸነፉ አስተሳሰቦች እዛ ሰፈር ይሰማሉ በግልጽ። እንዲያውም ጎላ ብሎ ሰሞኑን ማለት ነው፣ ከባለፉት አንድ ወር በኋላ ነው እንደዚህ የወጡት። ጎላ ብሎ ወደ ውጭ ወጥተዋል። በ loud ድምፅ ነው የወጡት የተሸነፉ አስተሳሰቦች። ስለዚህ እነኚህ አስተሳሰቦች ምንድን ናቸው ብለን እንግዲህ በዛሬው ውይይታችን እነኚህን አንድ ባንድ እያነሳን በማስረጃ እየሞገትን እንሄዳለን። አንድ ባንድ ነው የምናነሳው። ምንድን ናቸው እኛ የለየናቸው የተሸነፉ የከሸፉ አስተሳሰቦች አሁን በፋኖ ትግል መስመር ላይ ጋሬጣ ሊሆኑ፣ ትላልቅ እንቅፋት፣ ግዙፍ እንቅፋት ሊሆኑና ፋኖን ምናልባት አደናቅፈው እዛው ሊያስቀሩ የሚችሉ የማይሻገሩ አስተሳሰቦች ምንድን ናቸው የሚለውን እናቀርባለን። በማስረጃዎች ነው የምናቀርበው። እንግዲህ ከነዚህ መካከል እስኪ አንድ ሶስት አካባቢ አስተሳሰቦችን ነው የምናየው። አንደኛው በነባርና መጤ የሚል ትርክት አለ። አንድ ህዝብ ነባር፣ የተወሰኑ ህዝቦች የኢትዮጵያ ነባር ህዝቦች፣ ሌላው ደግሞ መጤ ህዝብ የሚል ትርክት አለ። ፋኖ ይሄን እኔ ካምፕ ውስጥ የለም አላለም። የኔ ካምፕ አስተሳሰብ አይደለም የሚል ማስተባበያም ሆነ መግለጫ አልሰጠም የአማራ ፋኖ። ስለዚህ የትኛው ህዝብ ነው መጤ? የትኛው ህዝብ ነው ነባር የኢትዮጵያ ህዝብ? ይሄ አደገኛ አስተሳሰብ ስለሆነ ነው። በጣም የተሸነፈ ነው። የተሸነፈ የከሸፈ አስተሳሰብ ነው። ገዢ የሌለው፣ ጉልት ላይ የማይሸጥ፣ ትልቅ የሀገር ገበያ ላይ ቀርቶ የሰፈር ጉሊት ላይ ሊሸጥ የማይችል የወደቀ የረከሰ አስተሳሰብ ነው። አንዱን መጤ አንዱን ነባር ብሎ የሚፈርጅ አስተሳሰብ አንደኛ እሱን እናያለን። በማስረጃ ነው የምንሞግተው። አንድ ሌላ ሁለተኛ የምናየው እንግዲህ አሁን እዚህ ጋር ማን ነው? ኦሮሞ ነው መጤ ተብሎ፣ እንግዲህ የኢትዮጵያ የኦሮሞ ሕዝብ ይሄን ያህል መጤ መጤ ነው፣ ከሌላ ቦታ የመጣ ነው እንጂ ነባር አይደለም የሚል እየተሞገተ ያለው የኦሮሞ ሕዝብ ነው። ስለዚህ የኦሮሞ ሕዝብን መጤ ብሎ የፈረጀ የፋኖ ትግል የት ጋር ነው የሚደርሰው ነው? የት ይደርሳል? ኦሮሞን መጤ ብሎ አገር አልባ የሚያደርግ አስተሳሰብ ያለው የፋኖ ትግል የት ነው የሚደርሰው? ይሄን በደንብ እናያለን ከነ ማስረጃ። ሌላው አንድ የሚገርመው ከዚሁ ጋር የሚያያዝ ነው፣ ተያያዥ ናቸው ሀሳቦቹ። የፋኖ ድል የቱ ጋ ነው? ምንድን ነው ነው? እንዴት define ድል አደረግኩ የምለው መቼ ነው? 4 ኪሎ ሲደርስ ነው ወይስ ከ4 ኪሎ ሲያልፍ ነው? ከ4 ኪሎ ሲያልፍ የምልም እንትን ስላለ እነኝህን ነገሮች ነው የምናየው እና ወንድማገኝ እነኝህን ሀሳቦች ነው የምናየው። ስለዚህ ምናልባት ከእንትን ብንጀምር ያ አንድ okay እብሳ መሐመድ ያ እናመሰግናለን። Yeah ያው እንግዲህ በማስረጃ እናያለን። እብሳ መሐመድ እናመሰግናለን ለአስተያየቱ። እስኪ እንትኑን እኔ አንደኛ ይሄ የአማራ ነባርና መጤ የሚለውን እስኪ በቪዲዮ እና ከዛ በኋላ እዛ ላይ ሀሳብ አስተያየት እንለዋወጣለን። ወንድማገኝ ነባርና መጤ የሚለውን እስኪ በቪዲዮ እንመልከተው።
ትርክት፣ የሐሰት ትርክት ፈጥረው ታሪክ እኛ ከእንግዲህ በኋላ በአማራ ሕዝብ ላይ የዘር ፍጅት ከፈጸሙ ድርጅቶች ጋራ ወይንም ግለሰቦች ጋራ፣ በአማራ ሕዝብ ላይ ከፍተኛ የስም ማጥፋት የፈጸሙ፣ ትርክት፣ የሐሰት ትርክት ፈጥረው ታሪኩን ያጎደፉ ከእንደዚህ አይነት ኃይሎች ጋራ ምንም አይነት ትብብር ሊኖረን አይችልም። ትብብር ሊኖረን የሚችል የአማራውን መብት፣ የሀገር ባለቤትነት፣ ርስቱን፣ ጥያቄውን የሚቀበሉና የሚያከብሩ፣ አማራውን እንደ ስጋት ሳይሆን እንደ ወገናቸው የሚያዩ፣ የአማራውን የርስት ጥያቄዎች፣ የፖለቲካ ጥያቄዎች፣ የፍትህ ጥያቄዎች፣ የኢኮኖሚ ጥቅም፣ ማንኛውንም አይነት የአማራ ሕዝብ የሚያነሳቸውን ጥያቄዎች የሚደግፉ ከነሱ ጋራ፣ ከነባር ኢትዮጵያውያን ጋራ ህብረት ፈጥረን የጋራ ሀገር እንገነባለን ነው እና ይህንን በግልጽ አስቀምጠውታል።
Well፣ እንግዲህ ወንድማገኝ እዚህ ጋር አሁን በደንብ እኔ መያዝ ያለብን የሚመስለኝ የፋኖ ማኒፌስቶ እሱ የሚለው ፕሮፌሰር ሀብታሙ ተገኝ ናቸው። በነገራችን ላይ እየተናገሩ ያሉት እንግዲህ በአገር አሜሪካ አስተማሪ ናቸው የተባሉት ግለሰብ ማለት ነው። ፋኖዎች clear አድርገዋል ይላል። እንትናን ነው quote ያደረገው። ቪዲዮ ላይ ብታይ፣ ሙሉ ቪዲዮ ላይ አስረስ ማረ ዳምጤን quote አደረገ። ሌሎች ፋኖ አመራሮችን quote አደረገ እና አላማቸው ምንድን ነው የፋኖ አላማ? ስለዚህ የፋኖ አላማ ከነባር ኢትዮጵያውያን ጋር ነው የሚለው፣ ህብረት ፈጥረን ከነባር ኢትዮጵያውያን ጋር ማለት ማንኛውንም አይነት የአማራ ህዝብ ጥያቄን የሚደግፉ፣ ማንኛውንም አይነት የአማራ ህዝብ ጥያቄን የሚደግፉ ነባር ኢትዮጵያውያን ጋር ህብረት ፈጥረን ነው የሚለው። ነባር እነማን ናቸው ነው አሁን እዚህ ጋር ነባር ኢትዮጵያውያን ተብለው በእነሱ የተለዩት፣ በእነ ሀብታሙ የተለዩት እንግዲህ ፋኖን ጠቅሶ ነው፣ የፋኖ ዓላማ ነው ያለው እሱ፣ clear አድርገዋል ነው ያለው ቪዲዮ ላይ፣ ሙሉ ቪዲዮ ላይ ማለት ነው። ስለዚህ አንደኛው ይሄ ነው። መጤ መጤ አለ ማለት ነው በ implication። ለነገሩ እዚህ ጋር ይናገረዋል። ሁለተኛው እንትን ላይ መስማት እንችላለን። ሙሉ ቪዲዮ ላይ ማየት መስማት እንችላለን። ሁለተኛው ላይ።
ጎሳዎች የዚያ ጊዜ ኦሮሞ አይባልም አሁን ከምናየው ጋር አንድ ነው። አባ ባህሪ በ16ኛው መቶ ክፍለ ዘመን እንደዚህ ያሉ ሰዎች ሲመጡ እነዚህ የበረይቱማና የቦረን የኦሮሞ ጎሳዎች፣ የዚያ ጊዜ ኦሮሞ አይባልም እንደምታውቀው፣ ወደ ሀገራችን ሲገቡ በግራኝ አህመድ ውሻ በቀደደው ጅብ ይገባል እንደሚባል በግራኝ አህመድ የደከመ ሀገር ሲያዩ ድንበር ጠባቂ የሌለው ገቡ። በዚያ ወደ ሀገራችን ሲገቡ እነዚህ የኦሮሞ ጎሳዎች አደረጃጀታቸው ፍጹም የተለየ ነው። ከዚያ ከሙስሊሞች ከግራኝ አህመድ ሰራዊት እና ከሚታወቀው የሙስሊም ማህበረሰብ ባህል፣ ሃይማኖት በፍጹም የተለየ ነው። የክርስቲያኑ ሕዝብ አይቶት የማያውቀው አዲስ የተለየ ቋንቋ የሚናገር፣ የተለያየ አደረጃጀት፣ በአንዴ ትንሹም ትልቁም እኩል ዘምቶ የሚያጠቃ፣ ንጉስ የሌላቸው ይላሉ። እንደሌላው ሕዝብ ንጉስ የላቸውም። ሉባ የሚባል ገዳ አለ። ያ ሉባው ይዘምታል። 8 ዓመት ይገዛና ከዚያ ለሚቀጥለው ሉባ አስረክቦ ሌላ አዲስ ሉባ ይተካል። እንትን retire ያደርግና የአዲስ ይተካል። የአዲሱ ሉባ መሬት ይወራል እያሉ በደንብ ዘርዝረውታል። እና 39ኛው ምዕራፍ ላይ ይመስለኛል፣ ለምንድን ነው እኛ ብዙ ሁነን ሳለ፣ አማራው ብዙ ሁኖ ሳለ፣ ቁጥሩ ሰፊ መሬት ሳለን ለምንድን ነው የምንሸነፍ ብለው ጠይቀው ነበረ።
እንግዲህ እዚህ ጋር ያው የሰማነው ደግሞ ፕሮፌሰሩ ይሄ ሲያስረዳ ከግራኝ አህመድ በፊት ኦሮሞ በኢትዮጵያ አልነበረም። ግራኝ አህመድ ነው ወረራ ፈጽሞ እሱ ክርስቲያን የሚለው ማህበረሰብ አለ። ያን ማህበረሰብ ካዳከመለት በኋላ፣ ከበታተነ በኋላ፣ እነሱ ውሻ በቀደደው እንደዛ ነው ያለው። ግራኝ አህመድ በቀደደው ነው እነሱ ወረራ ፈጽመው የገቡት ወደ ኢትዮጵያ የሚለው። የትኛው ኢትዮጵያ እንደሆነች ካርታዋ ምን እንደሚመስል እንግዲህ ፕሮፌሰሩ ብቻ ነው የሚያውቁት። ድንበሯ የት ጋር እንደነበረ ኢትዮጵያ እሱ የሚላት ማለት ነው። የሚገርመው ማለት ነው። እንደዛ ነው አሁን። ስለዚህ ኦሮሞ ከሌላ ቦታ ነው የመጣው የሚል ትርክት ነው አሁንም እዚህ ጋር ፕሮፌሰሩ እያሰረጸ ያለው። ይሄ ብቻም አይደለም፣ አንድ ደግሞ አደገኛ አለ እና ይሄኛውንም ሰምተን መጨረሻ ላይ አስተያየት አንተ ትሰጥበታለህ ወንድማገኝ። ይሄኛውን አንድ ደግሞ ዶክተር አለ። እንግዲህ ሁሉም የፋኖ እንትን ናቸው። በነገራችን ላይ የፋኖ ትግል ደጋፊ ናቸው። በአሁኑ ሰዓት ፕሮፓጋንዲስቶች ማለት ነው። ይሄ ነው፣ ፋኖ የኔ አይደሉም አላለም። እኛ አሁን የፋኖ ብለን የምንወስደው ፋኖ የኔ አይደሉም ቢል መግለጫ ቢያወጣ አይመለከተውም ብለን እንወስድ ነበረ፣ ግን አላለም። ለዛ ነው መለየት ያልቻልነው እና ይሄኛውንም እስኪ እንስማና።
ከእንደነኝህ የቁም ሙታኖች መሀል ናቸው። እነኚህ ሰዎች የግድ ኢትዮጵያዊ ካልሆኑ ብሎ የሙጥኝ የሚለው ራሱን ኢትዮጵያዊ አይደለውም የሚለው ሳይሆን ናቸው ብሎ የሚከራከረው ከባለቤቱ የበለጠ አውቃለሁ የሚለው እነሱን የሚመለከት ነው። የባለጌ ሃይማኖት ይጠብቃል ከጅማት እንደው ከባለቤቶቹ እኛ እናውቃለን የሚል እና ጠላት የግድ ወዳጅ መሆን አለበት፣ ዜጋ ነው። ያን ተቀብሎ ጠላት ነኝ ያለን እንደ ጠላት ቆጥሮ አስፈላጊውን ማድረግ ሲገባ የለም ጠላት አይደሉም እናስታማቸው። በትላንትና ወያኔ ትግሬ በሰጣቸው በነባር ኢትዮጵያኖች ስያሜ መጠራት ሲገባ ኦሮሚያ የሚል ቃል የሚሰጥ ይሄ ሁሉ ከእንደነኝህ የቁም ሙታኖች መሀል ናቸው ባይ ነኝ። እንደው በትንሹ መባል ያለበት ሐረርጌም ወለጋም ልትሴ የተባለውም ባለው በነበረ ይባላል እንጂ በወራሪዎች ትላንትና ኢትዮጵያን በወረሩ ሰዎች ስም የሚጠራበት እንትን ይህ የሚገልጻቸው ናቸው።
Okay ወንድማገኝ፣ ይሄንንም ሰምተሃል። ስለዚህ እስኪ እንግዲህ የፋኖ እነኚህ ከእንትን ከዛ ካምፕ ነው፣ አጠቃላይ ሰፊ አጥር የሌለው ካምፕ ነው በነገራችን ላይ ማለት ነው። አጥር የሌለው ካምፕ ስለሆነ ነው የፋኖ ትግል ማለት አጥር የሌለው ነው። ፋኖ አጥር አላበጀም። እነኚህ ከእኔ አጥር ውጪ ናቸው ስላላለ እዛው ናቸው ብለን ነው እኛ የምንወስደው። ስለዚህ እነኚህ አሁን ይሄ ሰው ምን እያለ ነው? ምን እያሉ ናቸው?
ይሄ ጊዜውን የዋጀ እንትን ነው፣ አስተሳሰብ ነው? ይሄ አሸናፊ አስተሳሰብ ነው? ወደፊት የሚያስኬድ ነው፣ የሚያራምድ ነው ትግሉን የሚለውን ነገር እስኪ አንተ እንዴት ተመለከትከው? ሀሳብ አስተያየትን በእነኚህ በሶስቱ እንትኖች ላይ ብታጋራ።
እሺ፣ መልካም። ያው ምናልባት የእነዚህ ሰዎች አስተሳሰብ ብዙም አዲስ አይደለም ለኔ፣ ማለት የተለመደ ነው፣ ለዘመናት የነበረ ነገር ግን በብዙ እንትኖች ውስጥ ተደብቆ ወይም ደግሞ ተሸሽጎ የቆየ ነገር ግን የሀገሪቷ መሰረታዊ ችግር ሆኖ የዘለቀ፣ ለዛሬውም ብትል እስከ ዛሬም ለነበሩት ከዚህም በፊት ለነበሩት አንዱና ዋነኛው አንዱ እንዲህ አይነት ያለ የአስተሳሰብ ወቅቱን የማይመጥን የ21ኛው ክፍለ ዘመን አስተሳሰብ ያልሆነ፣ ሁለተኛ ደግሞ እነዚህ አይነት ሰዎች በራሳቸው ጊዜም አገሪቱ ላይ እጅግ ትልቅ የሆነ ደም አፋሳሽ የእርስ በርስ ጦርነቶችን እንዲፈጠር ሲያደርጉ የነበሩ፣ አሁንም ባለው ትውልድ ዘመን ላይ ይህን የተሳሳተ ስሁት የሆነ ትርክት ከየአቅጣጫው እያካረሩ እንዲካረር ያመጡና የነዚህ ሁሌ የማነሳቸው ይሄ የስልሳዎቹ ትውልዶች በተለይም በቀድሞ በነበሩት ስርዓት የዘመናዊ ትምህርት መስፋፋት ጋር ተያይዞ የተለያዩ ሀገር ሂደው እንዲማሩ የተደረጉ በተለያዩ አጋጣሚዎች ማለት ነው እና በአካዳሚ ውጤታቸው በተለያዩ በቅርበትም ሊሆን ይችላል፣ በቤተሰብም ሊሆን ይችላል። ግን በዚህ ረገድ ትልቅ ሚና ነው ቀደም ያሉት ስርዓቶች ዘመናዊ ትምህርትን በማስፋፋት ደረጃ የውጭ ሀገር ጭምር ሄደው በውጤታቸው መሰረት ባደረገ እየላኩ ያስተማሩበት ሂደት አለ። የሀብታም የድሃ ሳይሉ በእርግጥ እዛ ውስጥ አሉ ደግሞ ከፍ ያሉት የተላኩም የሄዱበት ሁኔታ so ያ የወቅቱ አሰራር የወቅቱ የሚፈቅደው እውቀት የነበረበት እንትን ነው። እሱ ምንም እንትን የሚል ችግር እንትን ነው ብዬ እንትን አሁን ባለው ወቅት ወይም ደግሞ በእኔ አመለካከት ጀጅ ላደርገው የምችለው እንትን አይደለም ብዬ አስባለሁ፣ አምናለሁ። ያ በወቅቱ ተዳኝቶ ማለፍ የሚችል ነው። ነገር ግን ተልከው የመጡት ደግሞ የትምህርቱን ዘመናዊ ትምህርቱን ተቀብለው የመጡበት መንገድ እጅግ የተሳሳተ መንገድ ይዘው መጥተው ከሀገሪቱ ተጨባጭ ሁኔታ ሀገሪቷን ትርምሷን ነው ያወጡት። በወታደራዊ ሶሻሊዝም ብሎ ወታደራዊ የመጣውም ከዛ ውጪ ደግሞ በተቃራኒው በብሔርም በምንም ሲንቀሳቀስ የነበረው በ economical class ም ሲንቀሳቀስ የነበረው አጠቃላይ ከሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ታሪካዊ፣ ባህላዊ እሴቶች ጋር አዛምዶ ሊያጣጥም የቻለበት የሞከረበት ሂደት የለም። ከዚህ አንጻር ከነ ብዙ ችግሩ ግራ የሚያጋባው የአብዮታዊ ዲሞክራሲ ይሻላል። ትንሽ አጣጥሞ እንትን ለማድረግ ከነባራዊ ተጨባጭ መሬቱ ጋር እንትን ለማለት ጥረት ያደረገው የልማታዊ ምናምን የሚለው ያ ትንሽ የተሻለ ነው። እኔ እንግዲህ ደርሼ ካየሁበት ነው እና ከዛ ደግሞ እነዚህ የተቀላቀለባቸው ናቸው። የዘመናዊ ትምህርቱም እነሱ ብሎ ደግሞ የሚያስቡት ይሄ አጽመ ርስት ሰባት ቤት ዘር ምናምን የሚሉት ይሄ በመንደር በሰፈር ከመንደር ከሰፈር ልኬት ያልወጡት አጠቃላይ የሀገሪቱን የዓለም አቀፍ ሁኔታን መስፈር መለካት የሚፈልጉት በመንደራቸው ወይም ደግሞ አይናቸው ማየት በሚችለው ርቀት ከእድሜያቸውም ሊሆን ይችላል። ግን ከዛ በፊትም በቃ ያለ መነጽራቸው ማየት የሚችሏትን ርቀት ያህል ነው የሚያዩት፣ ወይም ደግሞ የተጭበረበረ ስዕል ነው የሚያዩት እና ያን አይነት እይታ ያላቸው ናቸው በብዛት። እና የአማራ ሕዝብ እጅግ መሰረታዊ የሆነ ለዘመናት የተከማቸ መሰረታዊ የሆነ የመብት ጥያቄ የለውም ማለት አይቻልም። የለውም ማለትም አልችልም፣ አለው። ያንን deny ማድረግ አይቻልም። አጠቃላይ መሰረታዊ የሆነ የመብት እና አጠቃላይ ፖለቲካዊ ጥያቄ አለው። ማን ያለው? የአማራ ህዝብ ነው ያለው። ግን ይህን የአማራን ህዝብ ጥያቄ የቱ ነው በህግ ሊመለስ የሚችለው? የቱ ነው በሰላማዊ ትግል ሊመለስ የሚችለው? የቱ ነውስ በጋራ በውይይት ሊፈታ የሚችለው? ሁሉም የአማራ ጥያቄ እስከዛሬ መልስ ላያገኝ የቻለው በማን ምክንያት ነው? በምን ችግር ነው? ማን ነው ይሄ የአማራ ህዝብ ጥያቄስ ምንድን ነው? እነዚህ ኃይሎች ብዙ ጊዜ የምለው ለዛ ነው። እነዚህ ኃይሎች አንደኛ የአማራ ህዝብ ጥያቄን በትክክል identify አላደረጉም፣ አያውቁትም። For that matter ምንድን ነው እነሱ የሚያውቁት የአማራ ህዝብ ላይ ጠላት መግዛት ነው። By the way ይሄ ኃይል በነ ፕሮፌሰር ሀብታሙ ተገኝ ሆነ በአቶ ጌታቸው በየነ የሚመራው ኃይል፣ ይህ ስብስብ፣ ይሄ ኢትዮጵያን አጠቃላይ ነባራዊ ሁኔታ ከወቅቱ ከአንደኛው ክፍለ ዘመን እሳቤ ደረጃ የማይለካት፣ ይሄ በጎጥ በሰፈር በመንደር የሚለካት፣ እነሱ ብቻ አይደሉም የዚህ አስተሳሰብ ተሸካሚዎች። በእርግጥ በዛ ክልል ብቻ የሚገለጽ አይደለም። መልኩ ይቀየር ይለያይ እንጂ በተለያየ አካባቢ በውስን መልኩ ያለ ቢሆንም ነገር ግን በስፋት ደረጃ ተጠቂ የሆነው እንደዚህ አይነት ችግር ያለበት ይህ ክልል ነው። የሀገሪቱ የአጠቃላይ ፖለቲካ ጥያቄ ችግር እስከዛ ድረስ ይሄ አካባቢ ያሉ እንደነዚህ አይነት ሰዎች ናቸው። ከዚህ አካባቢ እንደነዚህ አይነት ሰዎች ናቸው የአማራን ህዝብ ጥያቄ መሰረታዊ የመብት እና አጠቃላይ ፖለቲካ ጥያቄ መልስ እንዳያገኝ ያደረጉት፣ ለዘመናትም አሁንም ወደኋላ እየመለሱት ያሉት፣ አሁን ደግሞ በአስከፊ ሁኔታ እና ስራቸው መነገድ ነው። በዚህ አጽመ ርስት በሚሉት በአማራ ህዝብ ደም መነገድ ነው። የአማራ ህዝብ እኮ አብዛኛው እነሱ ሲማሩ እንዴት ነው የተማሩት? ትምህርት ከአማራ ህዝብ በተለየ መልኩ እንዴት ነው አግኝተው እነሱ በዚህ ኑሮ ሁኔታ ውስጥ የተገኙት ምናምን የሚለውን አሉ እኮ። ሌሎችም ከዚህ ቀደም ማናቸው የሚባሉ የትግራይና የአማራ ህዝብ አይለያዩም። ቀድሞ የኢዴፓ ነው ምናምን አባል የነበሩ ማን ናቸው? አቶ በደርግ ጊዜም የሆነ ስልጣን የነበራቸው፣ ስለዚህ አብሮ መጥፋት አለባቸው፣ አንድ ናቸው ብሎ የሚያስቡ እና ጠላተ ብዙ ናቸው። አንደኛው የፈጸሙት የደሙ ይሁን የሚያንቀዠቅዣቸው ወይ ከዚህ በፊት የፈጸሙት የሰሩት ነገር ይሁን ያንቀጥም እንደዚህ እንትን የሚያደርጋቸው የሚያስለፈልፋቸው ግልጽ አይደለም። አሁንም በአማራ ህዝብ በንጹሐን ደም፣ በወጣቶች፣ በሴቶች፣ በአባቶች፣ በእናቶች ደም መነገድ የሚፈልጉ ሰዎች ናቸው እና አሁን ደግሞ ትግሉን የከፋ አደረገው። የሀገሪቱን አጠቃላይ ሁኔታ እጅግ አስቸጋሪ ሁኔታ ውስጥ እየከተተው የመጣ፣ በክልሉም የተጀመረውን የተለያዩ አይነት ጥያቄዎችን መሰረት አድርጎ የህዝቡንም ጥያቄ መሰረት ያደረገ፣ ህዝቡ ጥያቄ አለው ብያለሁ። የዘመናት የተከማቸ በየስርዓቱ ውስጥ የነበረው ጥያቄ አለ። ያን ጥያቄ ግን እንደ አጠቃላይ ተወያይቶበት ለይቶ የቱን በአጭር ጊዜ ውስጥ በረጅም ጊዜ ውስጥ መፍታት ይቻላል፣ በምን አይነት መስኩ ውስጥ መፍታት ይቻላል፣ ህዝቡን አስተባብሮ ሌሎች ኃይሎች ጋር ተባብሮ እንዴት መፍታት ይቻላል በሚለው ጉዳይ ላይ በየጊዜው በየዘመኑ የአማራን ህዝብ ጥያቄ መሰረታዊ የሆነውን ጥያቄ ቀምተው ወይም ደግሞ በመሰረታዊ በሆነው በህዝቡ ህጋዊ በሆነው ጥያቄን ቀምተው ወይም ሽፋን አድርገው የሚደራጁ ኃይሎች የተለያየንም መነገጃ ነው ያደረጉት። የፖለቲካ ቁማር መጫወቻ ነው ያደረጉት። እንደገና ጠላት ነው የገዙበት በዚህ ማህበረሰብ ላይ እንጂ ማህበረሰቡ የነዚህ አይነት አመለካከት ወይ እሳቤ ሊገለጽ የሚችል አይደለም። ነገር ግን ማህበረሰቡ ላይ እያሰረጹ ያሉት እና እየፈጠሩት ያለው ተጽዕኖ ከባድ ነው። ከዛ በተጨማሪ ደግሞ በማህበረሰቡ ላይ እየፈጠሩት እና እያደረሱት ያለው ጠላት ወይም እየፈጠሩት ያለው አደጋ ከባድ ነው። አሁን ጠላት እየገዙበት ነው። ማን አማራ ነን፣ የአማራ አጽመ ርስት አስመላሽ ነን የሚሉ ሰዎች ከህዝቡ ጥያቄ ባፈነገጠ That matter የፋኖም ጥያቄ የህዝቡ ጥያቄ ነው እያልኩ አይደለም። ብዙ አብዛኞቹ ናቸውም ብዬ አላምንም ብያለሁ ከዚህ በፊትም በተደጋጋሚ እንደምገልጸው። እና ስለዚህ ማን ነው ማንን ሊቃወም የሚችለው? ገብተዋል። ተመሳሳይ አይነት የአስተሳሰብ በሽታ የተሸከመ ማን ማንን የኔ ሀሳብ አይደለም ብሎ ሊቃወም ይችላል? ማን ማንን ሊያርም ሊያስተካክል ይችላል? So አባባሪ ተነስተዋል። የነባር ጉዳይ ተነስተዋል። ነባሩ ማን ነው? እሺ፣ የነባርን ማህበረሰብ የሚያረጋግጠው ወይም ሰርተፊኬት የሚሰጠው ማን ነው? ይሄ ነው አንዱ ችግር። ገብተዋል። የኢትዮጵያዊነት ሰርተፊኬት ሰጪ ነሺ የምለው ሁልጊዜ እነዚህን ኃይሎች ነው። ስለዚህ ለእኔ አዲስ አይደለም የምለው ለዛ እነዚህ ኃይሎች ሁል ጊዜ የኢትዮጵያ ሰርተፊኬት ሰጪና ነሺ ናቸው። የአማራነትም ሰርተፊኬት ሰጪና ነሺ ናቸው። በእናቱም በአባቱም አማራ ካልሆነ አይመራም። አሁን ትግል ውስጥ ካሉት በእናቱም በአባቱም ሰባት ቤት፣ ሰባት ቤት አይደለም፣ ሁለተኛው ቤት አይደለም፣ በእናቱና በአባቱ ብትሄድ መዓት ነው ያሉት። በተለይ ልጠቅስልህ እችላለሁ። ይህን በተመሳሳይ ኦሮሚያ ወለጋ ውስጥ፣ ኢሉባቦር ውስጥ ብትሄድና ጎጃም ብትሄድና ሸዋ ብትሄድና ወሎ ብትሄድ አይደለም ሰባት ቤት እናትና አባትን ከትግሬ ከኦሮሞ ያልተዋለደ የለም። So ትግል ውስጥ ያለው አሁን በተጨባጭ እነሱ የሚሉት ትግል ውስጥ ያለው የፋኖ ትግል ውስጥ ያለው ከዚህ የተለየ ነው ብትለኝ ከ80% ወይም ደግሞ ግማሽ percent በላይ ከዚህ የተለየ ነው ብትለኝ ልቀበል አልችልም፣ ላምን አልችልም። ይሄ በኢትዮጵያ ታሪክ ውስጥ በየትኛውም ሊያስኬድ አይችልም እና ይሄ አጥንት ቆጠራህን እንኳን በዚህ ልትረዳው ትችላለህ። አንተ የምትለው መስፈርት እንኳን እየታገሉ ነው የምትላቸው አካላት አያሟሉት። እንግዲህ እነዚህ መንደርተኞች ማለት የመንደር ፖለቲከኞች ነው የምልህ። ይሄ በመንደር በወጡበት እንትን እነዚህ ሰዎች እንግዲህ ትግላቸው የሚሉት አንደኛ ብያለሁ፣ ማን ነው ነባር ነባር ነው አይደለህ የሚለውስ ማን ነው? ይሄ ነባርነትን የሚወስነው ማን ነው? እሱስ ማን ነው ነው? እሱስ አሁን የሚለውን መስፈርት ያሟላል ነው። እኔ ሰባት ቤቱን ቢቆጥሩ ይሄ ፕሮፌሰር ተብዬው ፕሮፌሰር ሀብታሙ ተገኙ፣ አቶ ድንበሩ ተሻገር ነጋሽ፣
ደብሩ ነጋሽ ነው።
ደብሩ ነጋሽ፣ ደብሩ ነጋሽ፣ ይሄ ዶክተር ፕሮፌሰር ይጠቀሙበት እነሱ ያው ከዚህ በፊት ጽፈዋል፣ ሰርተዋል። አው ጥሩ ያው የተጻፉም ነገሮች አሉ እኮ፣ ያንን መካድ አይቻልም እና እየተቀላቀለባቸው ነው የምልህ። ለዚህ ነው እና አቶ ደብሩ ነጋሽም ሆኑ ፕሮፌሰሩ ሌሎችም አሉ፣ ወደ 9 ምናምን የሚደርሱ ናቸው በየጊዜው እንዲህ አይነት ውይይት የሚያደርጉት። በእርግጥ እነዚህን ሰዎች ራሱ ማቅረብ በቪዲዮ ማሳየትም የሚመጥነው ነው አይደለም። ነገር ግን ይህ አስተሳሰብ በሀሳሰብ መተቸት መወገዝ ካልተቻለበት አሁን እንደዚህ ተደባብሶ ከሄደ የሀገሪቱ አጠቃላይ ችግር ለዘመናት ተከማችቶ የመጣው አይፈታም። አሁንም ሊፈታ የሚችልበትን ሂደት አይደለም እየተከተሉ ያሉት፣ ሌሎችንም እየመሩ ያሉት፣ ትግሉንም እየቃኙ ያሉት፣ ትግሉ ላይም እየፈጠሩ ያሉት፣ የሀገሪቷ ፖለቲካ ላይም ተጨማሪ እያሳደሩትና እየፈጠሩ ያሉት ችግር እጅግ ከባድና አደገኛ ነው። No ሊባል ይገባዋል። ይሄንን መተቸትና መቃወም ያለበት አንደኛ እኔ ራሱ የአማራ ሕዝብ መቃወም አለበት። እኔ የአማራን ሕዝብ እነዚህም አንዱ የአማራን ሕዝብ እንግዲህ እንወክላለን ይላሉ። እነሱ የአንዱ የአማራ ሕዝብ ክፍል ወይም ደግሞ ተወላጅ ናቸው። ለእኔ ሁሉንም የአማራ ሕዝብ ይወክላሉ እያልኩ አይደለም። ነገር ግን እወክላለን እያሉ በእርግጥ ህጋዊ ውክልና ተቀብለዋል ከአራት በስም ከሚታወቁ፣ ባለፈውም አቶ ልደቱም በጽሁፋቸው ላይ እንደጠቀሱት በግልጽ እንደሚታወቀውም ከዚህ በፊት በግልጽ ወጥቶ የፋኖ አመራሮች ወክሏቸዋል። So ህጋዊ እውቅና ያላቸው ናቸው። በአሜሪካን ውስጥ ተመዝግበው በፋኖ ዓለም አቀፍ የድጋፍ አሰባሳቢና አስተባባሪ ኮሚቴ ሆነው የሚሰሩ ኃይሎች ናቸው። የተደራጁ ናቸው። So ሰፊ ማህበረሰብን የማድረስ አቅማቸው ከፍተኛ፣ በተለይ ደግሞ ያንን የጥላቻ ንግግርን በተመለከተ አቶ ልደቱ ከሰጡት feedback በኋላ በርካታ ተመልካቾችን የማግኘት እና የመታየት እድላቸው ከመጨመሩ ጋር ተያይዞ አሁን መርዛቸውን ይሄ የመርጨት ወይም ደግሞ አስተሳሰባቸው እጅግ ከፍተኛ የሆነ ጉዳትን የመፍጠር ሂደቱ እጅግ ሰፊ ነው። ስለዚህ ቀድሞ መተቸት ያለበት አንደኛ ለአማራ ሕዝብ ነው የተደራጀሁት፣ የምታገለው፣ እየታገልኩ ያለሁት ነው የሚለው ኃይል ከዚህ በፊትም በተደጋጋሚ እንዳልኩት አንደኛ የጎጃሙም ተጠይቆ ግልጽ ይህንን ጉዳይ በተመለከተ ስለተጠየቀ ነው እሱን በተደጋጋሚ ማነሳው። ፋኖ ጠበቃ አማር አስረስ ሲጠየቅ ከዚህ ጋር ተያይዞ ጉዳዩ የተነሳው በእርግጥ ከዛ በኋላ ተደጋጋሚ ጥፋታቸውን መቀጠላቸው ነው። እነዚህ ነውረኞች ማለት እሳቸው አንድ የጠቀሱት አባባል አለ። የባለጌ ሃይማኖት ይጠብቃል ከጅማት። እንደነዚህ አይነት እንትን ሸብተው ማለት ባለጌ መባል ያለባቸው ባለጌ እንኳን ሊሉን ቀርተው ባለጌ መባል ያለባቸው በዚህ እድሜ እኔ ከብደኛል። አሁን ግን እንዲህ አይነት የሆነ ጅምላ ጨራሽ እንትን የሚል ሰው ደግሞ መነወር አለበት። ባለጌው ራሱ ነው በዚህ እድሜው የባለገው ገባ እና ያን እንድላቸው ያደረገኝ ይቅርታ ያደረግልኝ እና ምንድን ነው ካለን እንግዲህ እድሜንም ታላቅነትን መሰረት ያለ ጨዋነት ካሳደገን ከወጣንበት ማህበረሰብ ካለን ሰብአዊ ሞራል ወይም በእድሜም በተለያዩ ነገሮች ልታከብራቸው የሚገቡ ሰዎች ናቸው። አሁን ነገር ግን እንደዚህ አይነት የሆነ እኔ በእኔም ብቻ ሳይሆን በቤተሰቤ፣ በኑሮዬ፣ በልጆቼ፣ በቀጣዩ ትውልድ ላይ እንዲህ የሆነ ጅምላ ጨራሽ የሆነ ሞትን እየጋበዙብኝ how come ልታከብራቸው የምችለው ማለት ባለጌው ማን ነው? እነሱ ካልሆኑ እንዲህ አይነት ሰዎች እንዲህ አይነት አስተሳሰብ ከሚያራምዱ በላይ ባለጌው ማን ነው? በዚህ እድሜያቸው ያው ማን ሊሆን ይችላል? ጥላቻ ሃይማኖታቸው የሆኑ ሰዎች የባለጌ ሃይማኖት ካልተባለ genocide አሁን እነዚህ ስለ ሰብአዊ መብት ሊከራከሩ፣ እነዚህ ስለ ንጹሐን ግድያ propagate ሊያደርጉ መብት ሊታገሉ፣ እነዚህ ስለ ንጹሐን መጨፍጨፍ ገዷቸው ሊጠይቁ፣ ሰውን እንደ ሰው መቁጠር ያቃታቸው ሰዎች ሰው ተብለው እነዚህ ስለ ሰብአዊ መብት እኔን እንትን ሊሉ how come ሊሆን አይችልም። እንኳን እኔን ገብተዋል የትኛውንም ማለት። ስለዚህ መኖር ያለበት ይሄ አስተሳሰብ ነው እና ፋኖን በተመለከተ ያለበትን ውስጣዊ አደረጃጀት በተደጋጋሚ ገልጸናል። እሱ ላይ ተመልሼ እንትን የምለው ነገር የለም። ነገር ግን ይሄንን በግልጽ ወጥቶ መቃወም አለበት። ለዛ ነው ጠበቃ አስረስ ፋኖን በተደጋጋሚ ማነሳው። ይህንን ጉዳይ በተመለከተ ተጠይቆ ግለሰቦችን የጠቀሰው ማስ ከሰባት ዘር እነሱም ግለሰቦች በግልጽ ስም ተሰርቶ የአቶ ልደቱ፣ የአቶ ገዱ አንዳርጋቸው፣ የፕሮፌሰር ሕዝቅኤል ጋቢሳ፣ የነ በቀለ ገርባ ስም ተነስቶ በተጠራበት በተለይም የነ አቶ ገዱና የነ አቶ ልደቱ ላይ የሰባት ቤት ዘርማንዘራቸው ሀብት ንብረታቸው ተመልክቶ እሱ ስለዛ ሳይሆን አጠቃላይ ትግሉ ላይ እንደ ፖለቲከኛ አይደለም እየታገለ ነው አይደል ያለው። ከነዚህ አሁን ከነዚህ ጀርባ ያለውን ማህበረሰብ አንዴ አይደለም ሁለቴ ሶስቴ እነዚህ ሰዎች በተደጋጋሚ እኮ የምልህ አንዴ የተሳሳቱ ብያለሁ፣ ችግር የለውም ትላለህ። የማ ችግር የለውም ሳይሆን ሊያስተካክሉ ሊያርሙት ይችላል። ይሄ ስህተት ነው፣ ይቅርታ የሆነ ጊዜ እነዚህ እኮ እድሜ ልካቸውን ያንን ስህተታቸውን በዚህ እንኳን ብቻ ሶስቴ ነው ምናምን የደገሙት። አንደኛ ከዛ ያን ከተናገሩ በኋላ ይሄ ጅምላ ጨራሽ ንግግር የፕሮፌሰር ምናምን የኬሌ ሀብታሙ ተገኝ ብቻ ሳይሆን ዘጠኛችን ምናምን ብሎ በአደባባይ ላይ ነው ራሳቸው ላይ በራሳቸው የመሰከሩት። ይህንን ጅምላ ጨራሽ የሆነ በዓለም አቀፍ ደረጃ በሚያስጠይቅ ወንጀል በእርግጥ ሲፈጽሙት የነበሩ ነው። በተግባርም ቀድሞ በነበረው ስርዓትም ያውም በህዝባቸውና በትግራይ ህዝብም በራሳቸው ህዝብ ላይ በጎንደር አካባቢ ሲፈጽሙ የነበሩ በራሳቸውም ሲፈጽሙ የነበሩ ሰዎች ናቸው። አሁን ራሳቸው ጻድቅ አድርገው ሌላውን አማራ አይደለም ይላሉ። አማራውንም አማራ አይደለም የሚያዝበት አማራ ማን ነው ታዲያ? አማራው አማራ ካልሆነ የሚያዙበት እንደነዚህ አይነት ሰዎች አማራው ለጠላት የሚገዙበት ከሆነ አማራውስ ማን ነው ነው? አሁን እኮ አንዳንድ ጸሐፍቶች አሉ ከዛው አማራም የሆኑ ያልሆኑ አማራ የሚባል ማህበረሰብ የለም የሚሉም አሉ እኮ አይደል? ብሎም የጻፉ አሉ አይደል? ብሎም የሚከራከሩ አሉ አይደል? ከፕሮፌሰር ከዚህ ቀደም በነበሩትም ስርዓቶች ጀምሮ ማለት ነው። ከኮሎኔል መንግስቱ ጀምሮ፣ ከፕሮፌሰር መስፍን ወልደማርያም ጀምረ፣ ከአንዳርጋቸው ጽጌ ጀምረ ብዙዎችን መጥቀስ ይቻላል። እና የግራኝ በተመለከተ ከኦቶማን ቱርክ ጋር የሚያያዝ ነው። ኦቶማን ቱርክ ከማን ጋር ሆና ነው? ግራኝ መሐመድ ኦሮሞ ነው ወይስ ሶማሌ ነው ወይስ የወሎ ግንድ ያለበት ነው? ምንድን ነው? ከዚህ ቀደም የነበሩት ነገስታት by the way የቱም ከአማራ ጋር የሚያገናኘው የለም። ሰባት ቤት ምናምን ከቆጠርክ ምኒልክ አይደለም፣ አፄ ኃይለስላሴ አይደሉም እያልክ መቀጠል ትችላለህ። አይደሉም። እነ ባካፋ እነ ብትሄድ አይደሉም። ተዋልደዋል። ከኦሮሞ አለባቸው እና እኚህ ሰዎች ነው የምልህ። እኚህ ሰዎች የቀደሙ ስርዓት አንደኛ ከአማራ ጋር የሚያገናኘው ነገር የለም። ከአማራ ጋር ልክ እንዳሁኑ ነው። ከተለያዩ ማህበረሰብ ወጥቶ ሲያስተዳድር የነበረ ነው። ከአማራ ጋር ብቻ የሚያጣብቁት እነዚህ ሰዎች ናቸው። እነሱ በሚያጣብቁት መስፈርት እናጣብቃቸው ቢባል አይጣበቁም። ሌላው መከረኛ ኦርቶዶክስ ነች ቤተክርስቲያን። ከአማራ ጋር ምንም ያገናኛን ነገር የለም። የሚያገናኟት እነሱ ናቸው። በእርግጥ በዛ ጊዜ በነበረው በተለያዩ ስርዓቶች በዚህ ማህበረሰብ ውስጥ በወቅቱ ጊዜ የነበሩ እንትኖች ላይ እርሻውም ላይ ቅዳሴውም ላይ ቀዳሽም አራሽም ተኳሽም እኛን ይሄ በየስርዓቱ የስርዓቱ ዋነኛ እንትኖች የነበሩ ነበሩ አይደለ? የሆነ ክፍል የነበሩ ኃይሎች ነበሩ። ወታደሩ ከስርዓቱ ጋር ቀጥታ የሚቆራኝ ነው። አሁንም በእርግጥ ያው ወታደሩ ከስርዓቱ ጋር የሚገናኝ ነው። ግን እንዳሁኑ ሳይሆን ከዛ ጊዜ በተለየ ግብር የመሰብሰብ የማስገበር እንትን የማለት አቅም ያለው ነው ወታደሩ፣ እንደዚህ እንዳሁኑ ሳይሆን እያለ እንደሚሄደው ማለት የተማረ ኃይል። እና እነዚህ ሰዎች አሁን ትምህርታቸውንም በመጠቀም ይሄ ዶክተር elite ይሄ academic እንትኑን ዶክተር የሚለውን ይሄ title ኣቸውን በመጠቀም ፕሮፌሰር የሚለውን በማህበረሰብ ውስጥ ምን አይነት ተጽዕኖ የማሳደር እና ማለት ማህበረሰቡ ያከብራል ይሄንን class፣ ይሄ የተማረ ብሎ የሚያስበውን እከሌ የተማረ ነው፣ የተማረ ልጅ አለው፣ ልጁ እኮ የዩኒቨርሲቲ ምሩቅ ነው ምናምን ብሎ እንትን ነው ትልቅ ድግስ የሚደግስልህ ነው። ገና የመጀመሪያ እንግዲህ እንትን ብለህ ስትመጣ በሰፈር በመንደሩ የሚነገርልህ ነው። እና አሁን ድረስ ያለ ነው። ከበፊቱ የቀነሰ ቢሆንም ቁጥሩ እየሰፋ እየጨመረ ሲመጣ እና አሁን እችን ነገር በመጠቀም ነው። ከዚህ በፊትም የቤተ ክህነት ቀመስ የሆኑ የተማሩ ሰዎች ያችን እውቀት በመጠቀም ህብረተሰቡ ላይ የሚያደርሱት ተጽዕኖ እንዳለ ሆኖ ያ ነው አሁን መከራ እየፈጠረ ያለው። እና ገብረ ማርያም ሁሉ ወይንም ደግሞ አባ ኪዳን፣ አባ ምናምን፣ አባ ባህሪም የተባሉት ሰውዬ ያው ከጻፉት ጽሁፍ በእርግጥ ወደዛ ቢሆንም ወይም ደግሞ በግድ አማራ የሆኑም ሰው ሊሆኑ ይችላሉ። ምክንያቱም በየጊዜው ይሄ አጽመ ርስት ሲቆጠር በየጊዜው ይሄ ማንነትንም የማስቀየር ተጽዕኖ አቅም የነበራቸው ናቸው እነዚህ አይነት ሰዎች። አሁን የነዛ ቅሪት ናቸው እነዚህ፣ ገብቷል። ያንን በሽታ እዚህ ድረስ ይዘው እየመጡ ያሉት ነው። ስለዚህ አባ ኪዳን አባ ባህሪ ሁላ አማራ ነው ማለት አይደለም። ገባ? በቤተ ክህነት የሚለወጥልህ ስም ነው የሚሰጠው፣ የክርስትና ወይም የክህነት ስም ነው እንጂ የጎጃም ነው የጎንደርን ደብር በብዛት ያቋቋሙት አማራዎች አይደሉም። ከወላይታ እና ከጉራጌ የሄዱ የቤተ ክህነት ሰዎች ናቸው፣ ቀሳውስት ናቸው። ያንን በደንብ ማጥናት ይችላሉ፣ ለቤተ ክህነት ቅርበት ያሉት። እና እነዚህ የቤተ ክህነት ሰዎች ተጽዕኖ የመፍጠር ስም መቀየር ይታወቅ የለ እንደ እስከ ቅርብ ይቀይሩ የለ እንደ ስምን አባ ምናምን ይቀይሩ የለ፣ እንደዛ እንደማለት ነው። እና አባ ባህሪ ሁላ ወይም ደግሞ አባ ኪዳን አባ ወልድ ምናምን ሁላ አማራ አይደለም። አባ ገብረ ኪዳን አባ ገብረ ምናምን ትግሬ አይደለም ነው። ቄሱላ አማራ አይደለም። እና ያ የሆነ ተጽዕኖ ስለነበረው ነው። ያ የቤተ ክህነት ምናምን ሳይሆን የቤተ ክህነቱ ስርዓት አንድ ህግ ነው። ዓለማዊ ስምን ይቀይራል እንጂ አማራ እያደረገች አይደለም ቤተ ክህነት ወይም ቤተ ክርስቲያን። አሁን ዝርዝሩን እሱን ተወና እና አባ ምናምን የሚባሉት ሁላ አማራ አይደሉም ማንነታቸው። በእርግጥ ማንነት የምትመርጠው ነው። ዛሬ እከሌ የሚሰጥህ የሚከላከል የሚነሳ ነገር አይደለም። አንደኛ በተፈጥሮ የምታገኘው ነው። ሁለተኛ ደግሞ አንተ የምትመርጠው ጉዳይ ነው። ማንነት የተለያየ አይነት ማንነት እኮ አለ። ማንነት ቋንቋ እኮ አይደለም። ማንነት ዘር ብቻ እኮ አይደለም። ማንነት እምነት ብቻ አይደለም። ማንነት ጾታ፣ ብዙ ነገር ሊሆን ይችላል ማንነት። እና እነሱ አሁን አንደኛው ክፍለ ዘመን ላይ ይህን እኮ ፓስፖርታቸውን ብታይ ኢትዮጵያዊ ደግሞ ምናምን አይደሉም፣ የቀየሩ ናቸው፣ የካዱ ነው ናቸው ስለ ኢትዮጵያ ምናምን የሚሉት። ስለዚህ አጠቃላይ የፋኖ ትግል ራሱ ኢትዮጵያን ማዳን ከሆነ፣ ኢትዮጵያ እነዚህ ኦሮሞን ያልተቀበለች ኢትዮጵያ፣ አማራውን ራሱ እኮ አልተቀበለም እኮ የአማራው ትግል እኮ። ስለ የትኛው ኢትዮጵያ ነው የምናወራው? መጀመሪያ አማራውን ያልተቀበለ የአማራ ትግል የአማራ ይሆናል ወይ? ከብልጽግና ጋር for that matter እኮ መስራት ይችላል። አረጋ ከበደ መብቱ ነው ብልጽግና የመሆን። መንገሻ ፋንታው ኮሚኒኬሽኑ መብቱ ነው የብልጽግና አባል የመሆን መብታቸው ነው። For that matter መብታቸው ነው። አበበ ከበደ ብልጽግና የመሆን መብቱ ነው። 21ኛው ክፍለ ዘመን ካልክ አንድ ሰው ብልጽግና የመሆን ሰው መብቱ ነው። ሀሳቡን ነው እንጂ የምተቸው የፈለገውን እምነት የሚሆን የፖለቲካ ድርጅት የሚሆን አመለካከት መከተል መብቱ ነው። ማንም ሰው። እኔ የምተቸው እየተከተለ ያለው አስተሳሰብ እና እያራመደ ያለው ከአጠቃላይ ሀገራዊ ፋይዳ ህዝብ ከህዝብ ከማህበረሰብ ከኔ ከሀገሬ ካለው ጥቅም አንጻር ያንን ስብስብ የሚከተለውን ቡድን ወይም ያራምደውን ዓላማ ትተቻለህ በሀሳብ እንጂ መከተል ያለበትን እኔ አይደለም መርጥለት። ለከበደ አረጋ እኔ አይደለም መርጥለት፣ ለፊልድ ማርሻሉ እኔ አይደለም፣ ለአብይ እኔ አይደለም መርጥለት። ግን ብልጽግናን አለመከተል መብቴ ነው። ብልጽግናን መተቸት መብቴ ነው። በምን ህግን መሰረት አድርጌ፣ መረጃ ማስረጃን መሰረት አድርጌ ሀሳብን በሀሳብ የመተቸት መብቴ ነው። So እነዚህ ሀሳቦች ሀሳብን አይደለም የሚተቹት፣ ማንነትህን ነው የሚተቹት። በተፈጥሮ ያገኘው ማንነትህን። ያዕቆብ ያታኔ ይሄን አይደለም፣ አንተ ከፈለክ እኮ ሰው አይደለህም ሊሉ ይችላል። ሰው ለእነሱ እነሱ የሚሉት ኃይል ብቻ ነው። So ይሄ ትግል ያዋጣዋል?
ለአማራ ህዝብ ያዋጣዋል። ከባለቤቱ በላይ ያወቀ ቡዳ ነው የሚለው አባባል የሚነገርበት ማህበረሰብ እንግዲህ ከታጋዩ በላይ እኔ አላውቅም። ብዙ ጊዜ ግን የመሰለኝን የገባኝን የተረዳሁትን ተናግሬያለሁ። አገሪቷ ላይ ግን ማለት የዚች ሀገር ባለቤት ደግሞ ፋኖ ብቻ አይደለም፣ እኔ ነኝ። ፋኖ ግን ይሄ ትግል ኢትዮጵያን የማዳን ጭምር ነው ሲል እኔንም እየተመለከት ነው አለ። በእርግጥ የአማራ ህዝብ ጉዳይ ፋኖን ብቻ ወይም ደግሞ አንድ አማራን የሆነ ማህበረሰብ ብቻ የሚመለከቷል ብዬ አይደለም ማሰብ። እኔም ማንንም የትኛውንም የሚመለከት for that matter አንተ አማራን አይደለህም፣ እኔ አንተ ምን ማን እንደሆንክ ወይ ምን እንዳለብን በእናት በአባት ምን ልትሆን እንደሚችል ማንም የሚያውቅ ነገር የለም። በትዳር በብዙ ነገር አግብተህ ተዋልደህ ሊሆን ይችላል። ማአት ነው እና ያ ብቻ ሳይሆን እንደ ሰው እኔ አሁን ስለ አማራነቱ አይደለም እንትን የሚገደኝ፣ እዛ እንደ ሰው ልጅ የሚደርሰው አንደኛ እንደ ሀገር እየሆነ ያለው እንደ ሰብአዊነት እና እንደ ሀገር፣ እንደ አንድ ሀገር ህዝብ፣ እንደ ወገን፣ እንደ ዜጋ ይመለከታል። በሚመለከት ጉዳይ ላይ ትሰጣለህ። ግን ትጥቅ ጉዳዩ ላይ በተመለከተ ስለ ትጥቅ ጉዳዩ ላይ ያለው የሚመለከተውን አካሄድና የትግል አማራጭ መከተልና መምረጥ የሱ ፋንታ ነው። So ያንን በተመለከተ በተለያዩ ጊዜ ያለበትን ችግር አንስተን ተወያይተናል። ያ ደግሞ አካሄድ ህዝቡ ላይ ግን ችግር እንደሚፈጥርና አጠቃላይ የሀገሪቷ ሰላም ላይ ትልቅ ጉዳትና ተጽዕኖ እንዳለው ግልጽ በሆነ ቋንቋ ገልጫለሁ። በተለያዩ ጊዜ አንስቻለሁ። So አሁን በጋራ ሀገራዊ ህልውና ጉዳይ ላይ ማትመካከር ከሆነ፣ ያንን ባህል ማትደግፍ ከሆነ፣ ነፃ ዲሞክራሲያዊ ውይይትን ማትቀበል ከሆነ የትኛውም ነፃና ዲሞክራሲያዊ ውይይት ወይም ስርዓት ልትገነባ ነው የምትመጣው? አንደኛ ኢትዮጵያዊስ ማን ነው ነው? ከዚህ ሰባት ቤት ከአማራ ውጭ በመንደር ውጭ ያለውን ኃይል ህዝብ ካገለለ ነባሩስ ማን ነው ነው? Identify ካላረገለ ሰው ነባሩ ያ ማህበረሰብ ወይ የፋኖ አካባቢ ዙሪያ የተሰበሰበው ነው እያለ ነው። 60 ሚሊዮን ህዝብ ነው የኦሮሞ ህዝብ። አንድን ሰው አይደለም እየተቸ ያለው። For that matter አቶ ሕዝቅኤል፣ ፕሮፌሰር ሕዝቅኤልን ወይም ደግሞ በቀለ ገርባን መተቸት ትችላለህ። ነገር ግን 60 ሚሊዮን ህዝብ ነው ጨምረህ እየተቸ ያለው፣ ማህበረሰብ ነው እየተቸ ያለው፣ ባህሉን ታሪኩን ጨምረህ እየተቸ ያለው። For that matter እንግዲህ ስለዚህ ሀረርጌ፣ ወሎ፣ ወለጋ ይባል ከተባለ ወሎ ጎጃም ይባላ፣ አማራ የሚባል ክልል አልነበረም እኮ፣ እኛ የምናውቀው አልነበረም በታሪክ እስከተማርነው ድረስ። በዛ ማንነት ይጠሩ ነው። አሁን ስለ ኦሮሞ ማንነት እየወሰኑ ነው ያሉት እነዚህ ሰዎች። እንደገና ነባር አይደሉም። የሀገሪቷ ባለቤት አጽመ ርስቱ አማራ ነው። አማራ የሚሉትም ደግሞ ማን ነው? Class አለው። አሁን ይኸውልህ ይሄ አይነት የቤት የዘር ቆጠራ፣ መንደር ቆጠራ ላይ ነው ያሉት 21ኛው ክፍለ ዘመን ተምሮ ፕሮፌሰር የተባሉ ሰዎች። ይሄ ትግሉ ላይ ምንድን ነው የሚያሳድረው? So አማራ ማዳን ነው፣ ኢትዮጵያ ማዳን ነው እንጂ የአማራ for that matter የአማራ ጉዳይ ብቻ አይደለም ሲል ነው የሚሰማው ብዙ ጊዜ። ዘመነ ካሴም ይሁን አማራ አስረስ ይሁን የሸዋም ይሁን የጎንደሩም ይሁን አማራ ታዲያ ኢትዮጵያ የምትድነው በእንደዚህ አይነት አስተሳሰብ ነው። በእንዲህ አይነት አስተሳሰብ ነው። ትግራይን ያልተቀበለ፣ ትግሬ ላይ አሁንም ትግራይ ከህወሓትን ነጥሎ ማየት ያልቻለ፣ ጠብሰ መብላት ነው 60 እፍኝ ባይሞላ ምናምን ሲል የነበረ ዛሬ ስልጣን ቢይዝ እዛ ህዝብ ላይ ደግሞ ከዛ የበለጠ ነገር። አሁን እኮ ሂትለር በጀርመን ካደረሰው በላይ እያወጁ ያሉ ሰዎች ናቸው እኮ እነዚህ። በዚህ እኮ ነው መከሰስ መጠየቅ ያለባቸው ነው። አንድም ወጥቶ የተቃወማቸው ኃይል የለም እስከዛሬ ድረስ። በእርግጥ ተቃውሞ እየገጠማቸው ነው ከተለያዩ ኃይሎች። ያን ሊበረታታና የሚደነቅ ነው። መቀጠል የለበትም። ይሄ መርዝ መቆም ካለበት ማስቆም ያለበት በህዝቡ በስሙ እየተነገደ ያለው አንደኛ የአማራ ህዝብ ነው። ሁለተኛ ይሄ አሁን የአማራን ህዝብ ትግል ተቀብሎ እየታገለ ያለው ኃይል ነው የሚል እምነትና ሀሳብ ነው ያለኝ። ምናልባት አስረዝመሃል ነው መሰለኝ ሀሳቡ ሰፊ ስለሆነ ወይም
አይ ችግር የለውም። ያው ነገሩ በጣም ሰፊ ነው እኮ፣ እናውራ እንናገር ብንል 3 ቀንም 4 ቀንም አንድ ሳምንትም ወርም አይበቃንም። ማለት የእነኚህ ሰዎች
ማስቆም ይቻላል ብዬ ነው።
የእነዚህ ሰዎች ችግር በመሰረቱ እኛ የኖርነው ጉዳይ ነው። ለእኛ አዲስ ሆኖ ሳይሆን እኔ ገረመኝ ዛሬም ላይ ነፍስ እየዘራ እንዲህ ቀና እያለ ከተደበቀበት እየወጣ መሆኑ ነው እየገረመኝ የመጣው። የተሸነፈ አስተሳሰብ ነው። ርዕሳችን ላይ ራሱ ያመላከት ነው ምንድን ነው? በተሸነፈ አስተሳሰብ የታጠረው የአማራ ፋኖ ትግል ስንል ይሄ ትግል ራሱን ከዛ ውስጥ ነፃ እስካላወጣ ድረስ፣ ከዛ አጥር ከተሸነፈ አስተሳሰብ ራሱን ነፃ እስካላወጣ ድረስ ደጋፊዎችንም ራሱንም ይዞ አብሮ ተሸናፊ የመሆን እድል አለው ነው። 100% እድል አለው። ያን ነው ያን እንትን ለማለት ነው። እና እንናገር ብንል አያልቅም የእነኚህ ሰዎች ታሪክ። እና አሁን በጣም የሚገርመኝ ብዙ ጊዜ እንትን ሲያነሱ ሰማለው። ወያኔ ነች 40 የአዲስ አበባ ዩኒቨርሲቲ መምህራን እነሱ አሉበት እንግዲህ የ6 ኪሎ የአዲስ አበባ ዩኒቨርሲቲ መምህራን የሚባሉት መለስ ዜናዊ አባራቸው የሚባሉት፣ እነኚህን ማባረሩ መለስ ዜናዊ ለዘላለም ጸድቋል ብዬ ነው የማስበው። እንደዚህ አይነቶቹን በማባረሩ የፈረመበት ብዕር እጅግ የጸደቀ ለዘላለም ጽድቅ ሆኖ የሚመዘገብለት ነው። ሐውልት ሊሰራለት ይገባል። ይሄ ከሆኑ ማለት ነው። እነኛ አይነት ሰዎች ከሆኑ ኢትዮጵያን የቀበሩ፣ ለዘመናት ኢትዮጵያን የቀበሩ፣ ኢትዮጵያ ኢትዮጵያ እያሉ ግን ኢትዮጵያን የቀበሩ ናቸው። ስለዚህ እኔ አንዳንድ ጊዜ አሁን ሰው ከነሱ ጋር ሆኖ መለስ ዜናዊን ሲያወግዝ ከነኚህ ሰዎች ጋር አብሮ መለስ ዜናዊ ላይ ሲዘምት ይገርመኛል። እኔ በጣም ይገርመኛል። እንዴት ከነኚህ ጋር አብረህ መለስ ዜናዊን ታወግዛለህ? አሁን አንተ ቅድም ባለጌ መባል ያለ ባለ ከባለ ምንድን ነው ያለው? ይሄ የባለጌ ሃይማኖት ከጅማት ይጠብቃል ምናምን ብሎ የተናገረው ሰርተፊኬት እኮ አለው ይሄ ሰውዬ ማለት ነው። ባለጌ certified እኮ ነው። በቃ certified ባለጌ እኮ ነው። ይሄ ምንም ሌላ ነገር የለውም እኮ። ምክንያቱም በኋላ ላይ የምናመጣው እንትን አለ የሚገርም ማለት ነው አገላለጽ። አንተ ቅድም ማንነት ጋር እንትን ያልከው ነገር እሱም አማራን አያውቅም በመሰረቱ። እኔ ሰምቼዋለሁ። ይሄ ዶክተር ደብሩ ነጋሽ የሚባለው የሆነ ከዛ በፊት ሙሉ ንግግሩን ሳይሆን የሆነ ቪዲዮ አይቼ ተቆርጣ ስትሽከረከር የዛሬ 2 ዓመት ነው፣ 2 ዓመት አይደለም፣ የዛሬ I think 2016 ወር 15 መጨረሻ አካባቢ ነው ያየሁት። እና እጅግ በጣም የሚያስቅ ቪዲዮ ማለት የሚያስቅ ነው አለችኝ። አሁን ግን እዚህ አላመጣኋትም እንጂ አለችኝ ቪዲዮዋ ማለት ነው። በጣም ማን ቆረጠው ኤርትራውያን ናቸው ቆርጦ ሲያሽከረክሯት የነበረው፣ ኤርትራውያን ናቸው ቆርጦ ሲያሽከረክሩ፣ ኢትዮጵያውያንም አይደሉም እኮ። እግዚኦ እግዚኦ እያሉ ሲያሽከረክሩ የነበሩት የእሱ ቪዲዮ ነው። እኔ እሱ መሆኑን አሁን ነው ገና የደረስኩበት ይህን ሰውዬ፣ ይሄ ደብሩ ነጋሽ የሚባለው። እና ውጭ ሄዶ ያጠኑት እኮ በእንትን ነው። በነገራችን ላይ እነኚህ ውጭ ሄዶ ጥናት ያካሄዱት በኃይለስላሴ፣ ድሮ ኃይለስላሴ ጋር ትገባለህ ይባላል። 6 ኪሎ ትሄድና የንጉሥ አይን አይታይም፣ ፀሐይ ነው፣ እንደ ፀሐይ ያንጸባርቃል ስለሚባል ቀና ብለህ አታይም። ደጅ ጠንተህ እልፍኝ አስከልካይ ምናምን ፈቅዶልህ ከዛ በኋላ ውስጥ እንደገባህ አይቶ ኃይለስላሴ አይቶ ውጪ ልጄን ላክ በሚል በሰው በሰው ተደርጎ በምልጃ እነኛ የባላባቶች የባላባትን ብቻ አይደሉም። ይሄ ምን ነው ባሉት እንግዲህ እሳቸው የቦታ ያስቀመጧቸው አገረ ገዢዎች፣ የክፍለ ሀገር ገዢ ያደረጓቸው አገር አቅኚ የሚባሉ ማለት ነው። አቀን ነው የሚባሉት እነኚህ ናቸው እኮ ሀገር አቀናን ብሎ የሚኩራሩት ማለት ነው። ኢትዮጵያን አቀናን እነ ደብሩ አይነት ነጋሽ አይነት ናቸው። ኢትዮጵያ የቀናቸው አይደል፣ በእነዚህ አይደለም። በጣም ያሳዝናል። እና እኔ በጣም ይሄንን አሳሰብ የምታገስ ጭንቅላት፣ ይሄንን አሳሰብ ከዚህ ጋር የሚወያይ፣ ይሄን የምታገስ እና ሊጋራ የሚሞክር የዚህ ዘመን ጭንቅላት በጣም በጣም አሳዛኝ ነው የሚሆነው። አሳዛኝ አሳዛኝ አሳሰብ፣ አሳዛኝ ጭንቅላት ነው የሚሆነው። ይሄን ሊሸከም የሚፈቅድ በዚህ ዘመን ማለት ነው። አሁን ይሄ በጓዳ ወይ ልክ አሁን የሆነ እንትን አለ አይደለ? ከብዙ ሜትር በታች የሚቀበር ለምሳሌ የሆነ የእንስሳት በሽታ ምንድን ነው የሚባለው? አባ ባሰንጋ የሚባል አለ። Black leg ነው የሚባለው አባሰንጋ። ስለዚህ አባሰንጋ ከተገኘበት ቅበሩ ነው የሚባለው። አጥልቃችሁ ሁለተኛ እንትን እንዳይል በአትክልት በኩል በተክል በኩል እንዳይበቅልና እንዳይወጣ ቅበሩ ነው የሚባለው። እነኚህ አይነት አሳሰቦች 1000 ሜትር የአማራ ህዝብ 1000 ሜትር ላይ እነኚህን መቅበር ነበረበት፣ ህልውናውን ከፈለገ ማለት ነው። እውነት ፖለቲካ እንትን ከፈለገ ይሄን አሳሰብ መቅበር ያስፈልጋል። በ1000 ሜትር ላይ፣ ኪሎ ሜትር ላይ ወደ ውስጥ ይህን ሳትቀብር በየጊዜው ብቅ እያለ ይሄ በፍጹም ለአማራ ህዝብ የማይሆን አሳሰብ ነው። እኛ አሁን እያልን ያለ ነው የፋኖ ትግል ከዚህ ነፃ ካልወጣ ነው እያልን ያለ ነው። ከወጣ አንድ የኢትዮጵያ ወሳኝ ኃይል ሊሆን ይችላል። ከወጣ። ካልወጣ ግን ይሄን አሳሰብ ይዞ በዚህ ታጥሮ በእነኛ አሳሰብ ጫና ስር ሆኖ እንኳን ለኢትዮጵያ ለራሱም መፍትሄ አይሆንም። ለራሱም ለአማራ ህዝብ መፍትሄ አይሆንም። አሁን እየታገል ነው ለሚሉትም ምንም እንትን አይሆንም እያልን ነው። ስለዚህ እንግዲህ እናመሰግናለን። ሀሳብ አስተያየት እየሰጣችሁ ያላችሁ አድማጭ ተመልካቾች እና አምሪ አህያ ያው የደርግ ባለስልጣን ናቸው። ደርግ ብቻ ሳይሆን የንጉሱም ጊዜ በሌላው ኢትዮጵያዊ ዕዳ ውጭ ሄደው የተማሩ፣ ሌላው ኢትዮጵያዊን አክስረው እነሱ የባላባት ልጅ የጭቅ ምንድን ነው የሚባሉት? ብዙ አይነት ስም አላቸው እነሱ፣ ጭቃሹም ምናምን የሚባሉ የእነኛ ሰዎች ልጆች ሆነው እብን አዲስ አበባ ዩኒቨርሲቲ እኮ የማን ስም ነው? በስም ሰው በስም ተለይቶ ይጣል ነበረ። በአዲስ አበባ ዩኒቨርሲቲ በተጨባጭ የተደረጉ ታሪኮች ናቸው እነዚህ። ስምህ ማን ነው? የአያትህ ስም ማን ነው? የአባትህ ስም ማን ነው? ተብሎ እየተለየ ይጣል ነበር። እነሱ በዛ ተለይተው ነው ስማቸውን ቀይረው ግማሹ አሁን ቅድም አንተ እንዳልከው እንግዲህ ግማሹ የወላይታ ስም፣ የኦሮሞ ስም፣ የኮንሶ ስም፣ የሌላ ስም ያለው፣ የጋምቤላ ስም፣ የአኝዋክ ስም ያለው ወይ ደግሞ የሌላ ያለው ይቀይርና አማራ ይሆናል። ከዛ በኋላ ያ በአማራ ስም ውጭ ይሄዳል። እነኛውን እንትን ላይሆኑም ይችላሉ፣ የቀየሩ ሊሆኑ ይችላሉ። For that matter ልክ አሁን ምክንያቱም ታዲዮስ ታንቱን አይተናል እኮ አይደል እንዴ? ታዲዮስ ታንቱ እኮ ህያው ምስክራችን እኮ ነው ታዲዮስ ታንቱ። ስለዚህ ታዲዮስ ታንቱ እኮ እንትን ብሏል፣ ራሱን እንደዛ የቀየረ ሰው ነው። አሁን ስሙን ታዲዮስ ታንቱ የምለው ባይኖር ሌላ እንኳ ከዛ ወደዛ የተጠጋ ስም ቢቀይር ራሱ እንትን ያደርጋል። ሰው በጣም እንትን ናቸው እና እነ ሀሳብ አስተያየት እየሰጣችሁ ያለ አድማጭ ተመልካቾች እነ ለንስል አስፋው፣ አዎ እነዚህ የአማራ ኤሊቶች የሚሉት ትምክህት ካልሆነ ምን ትምክህት ሊሆን ይችላል? በጣም የሚያሳዝን ነው። ኢህአዴግ ሲጠቀም የነበረው ቃል ለዚህ ነው፣ ተመጣጣኝ ነው ተብሎ ነው የሚወሰደው። ትምክህት የሚለው ቃል ይመጥናል። በቃ መባል ካለበት ሊባል ይገባል። ለእነሱ ሲባል ለስለስ አድርገን እየተናገርን እንትን እያልን እያለፍን ግን ይሄ ነገር አልቀበር ብሏል፣ አልቀበር ብሏል እና ወደ ውስጥ ጠልቆ እንዲቀበር በቋንቋው ሊገለጽ የሚገባ በትክክለኛ በሚመጥነው ትክክለኛና ትምክህት ምን ሊሆን ይችላል ታዲያ? ኢህአዴግ ወያነ በስማቸው መጥራቱ ምንድን ነው? ትክክል ነው፣ ኃጢአት አይደለም። እነ በሊሁ በዳዳ እነ ሰባት ዘር ቆጣሪዎች ናቸው እነዚህ። ትክክል ነው። ተሸንፈዋል። አዎ እነ ሸበ ቡርጃ ቡርቃ ተሸንፈዋል። እናመሰግናለን። ሌሎቻችሁም ሀሳብ አስተያየት የሰጣችሁ እጅግ አድርገን እናመሰግናለን። ያው እንግዲህ ያሳዝናሉ እና እኔ ከዚህ ጋር ያየኋቸው ነባር ከምለው ነገር ጋር እንትን ብል ነባር የምለው በጣም ያሳዝናል። እኔ ይሄ ፕሮፌሰር ሀብታሙ ተገኝ የሚባለው መጽሐፍ ጽፏል። ባለፈው የአስረስ የአማራ ፋኖ በጎጃም ጠበቃ ምክትል ኃላፊ አስረስ ማረ ዳምጠን ስናዳምጥ አስረስ ማረ ምንድን ነው ያለው? ፕሮፌሰር ሀብታሙ ተገኝ የታሪክ ተመራማሪ መሆኑን አውቃለሁ፣ የተከበሩ ብሎ ነው የጠራቸው። የታሪክ ተመራማሪ ምንድን ነው የጻፈው መሰለ ታሪኩ? እሱ ተመራማሪ የተባለው ተመራመረ የተባለው ታሪክ በራራ ወይም አዲስ አበባ ድሮ በራራ ትባል ነበረ። ከዚያ በኋላ ወደመች። እንግዲህ አሁን ይሄ የውድመቱን ባለቤት ምንጭ እየሰጠ ነው ማለት ነው፣ እየጠቆመ ነው ማን እንዳወደመ። ወደመች እና ስለዚህ ዳግም ትንሣኤ ላይ ነች ነው አሁን። ታዲያ አሁን ኮሪደር አብይ እኮ በኮሪደር አሁን ቢቀይር እንዴ ምን ይባላል ታዲያ? እኛ የኮሪደሩንም እንትን እያልን ታውቃለህ። ይሄኛውም ደግሞ ሌላ የበራራ ሀሳብ ከጀርባ ደብቆ እየመጣ፣ አብይ ሌላ የበራራ ሀሳብ ደብቆ ቢተገብር ምንድን ነው እንትኑ ነው? ምን ነው ልዩነቱ? እኔ አብይን መተቸት የተደበቀ በራራ ከጀርባ እንትን ውስጥ የደበቀው ጉያ ውስጥ በራራ ደብቆ እየተገበረ ነው እያልኩ እየተቸው፣ ይሄኛውም ደግሞ ሌላ በራራ ደብቆ አዲስ አበባ ላይ የሚተርክ ከሆነ ምን ነው ልዩነቱ? ለእኔ ልዩነት የላቸውም ማለት ነው። ከአብይ ጋር ምንም ልዩነት የላቸውም፣ አንድ ናቸው ነው የምለው። ስለዚህ አሁን ነባር ብሎ እሱ የሚለው፣ ነባር ብሎ የሚፈርጃቸው እንግዲህ criteria ው እሱ ነው የሚያወጣው፣ መስፈርት አውጪ እሱ ነው፣ ደረጃ ሰጪ እሱ ነው፣ ፕሮፌሰር ሀብታሙ ተገኝ ነው፣ እነ ዶክተር ደብሩ ነጋሽ ናቸው፣ ሌሎችም ናቸው። በጣም አደገኛ የአማራ ህዝብ ላይ የተጣበቁ መዥገሮች፣ የዘመን ከዘመን ዘመን እየተሸጋገሩ የአማራን ህዝብ የጥቅምና የስልጣን ማግኛ መሸጋገሪያ ያደረጉ አደገኛ መዥገሮች፣ ደም ጠጪዎች እነዚህ ናቸው። ደም ጠጪ ናቸው። እነሱ መናገር ካልቻሉ እኛ ፋኖን እንናገር። በቃ መናገር ካልቻሉ ራሳቸውን ወክለው ማለት ነው። እነኝህም መተቸት ካልቻሉ እኛ እንተቻቸው። መዥገር ናቸው፣ ደም ጠጪ ናቸው። እነኚህ በጣም በጥልቅ አሳሰባቸው ነው። እነሱ አይቀበሩ፣ እነሱ ይቀበሩ እያልኩ አይደለም። አሳሰባቸው ግን 1000 ኪሎ ሜትር ጠልቆ መቀበር አለበት። አሳሰባቸው የሞተ፣ የከሸፈ፣ የከሰረ፣ የወደቀ አሳሰብ የተሸከሙ ስለሆኑ ነባር መጤ የሚል ትርክት የኢትዮጵያ ታሪክ ስታይ የተወሰነ ክፍል እኮ በ reverse ም ይነገራል እኮ። እነሱ በሚያስቡት ብቻ አይደለም እኮ ታሪክ የሚነገረው። እነሱ ባሉት angle ብቻ አይደለም እኮ የሚነገረው። Linguistic evidence፣ archaeological evidence፣ የአርኪኦሎጂ መረጃ፣ የቋንቋ የስነ ልሳን መረጃዎች፣ ሌሎች ታሪካዊ መረጃዎች የሚያሳያቸው በሌላ አቅጣጫም ይጠቁማል እኮ። ከመካከለኛው ምስራቅ እኮ ፍልሰት አለ አይደል እንዴ? ወደ አፍሪካ ፍልሰት የለም እንዴ? ከመካከለኛው ምስራቅ ከአረቢያ አካባቢ እኮ ፍልሰት አለ። ይህም ታሪክ ነው፣ አንድ ታሪክ ነው አይደል እንዴ? ከሌላ አካባቢ ፍልሰት ማን ነው የቀደመው ነው? አሁን ማን ነው የቀደመው? ማን ነው ነባር? ማን ነው የቀደመው? ማን ነው ማን ላይ ተጽዕኖ ያሳደረው? ወደ ማን ነው የተስፋፋ የመጣው? እነ ፕሮፌሰር ሀብታሙ ተገኝ ይሄን መመርመር አለባቸው እኮ። እነሱ የጫኑትን ብቻ አይደለም እኛ የምንቀበለው እንደ ትርክት እኮ ነው። እንደዛ አይደለም። ሀብታሙ ተገኝ በራራ ነበረ፣ ግራኝ አህመድ እንደዛ ስለነበረ ባህሬ እንደዚህ ጻፈ ስላለ አይደለም። ባህሬ ጻፈ ስላለ አይደለም። አንድ account ነው። አንድ historical account ነው። ሌሎች historical account ኦችንም እናነጻጽራለን እንጂ ቀጥታ የፕሮፌሰር ሀብታሙ ተገኝ፣ ዶክተር ደብሩ ነጋሽ አሰበና ተናገረ so it is Ethiopian history የሚል ነገርም እንትን አይደለም፣ አይሰራም። ለዛ ነው ኢትዮጵያ ታሪክ ተንሻፏል። በእነኛ አይነት ሰዎች ስለተነካካ እኮ ነው። በእነኚህ እጆች ያለፈ ታሪክ መቼም ቢሆን ንጹህ አይሆንም። በእነኛ አይነት እጆች የተነካካ እና ነባር መጤ ብሎ ሲለይ በተለይ የፋኖዎች ለይተዋል። ማንኛውንም አይነት የአማራ ጥያቄ ከሚቀበሉ ከሚደግፉ ነባር ኢትዮጵያውያን ጋር ህብረት ፈጥረናል። ነባር ኢትዮጵያውያን ጋር ህብረት ፈጥረን ፋኖች ናቸው። ይሄ ፋኖ አላማ ነው አለ። ህብረት ፈጥረን ሌሎቹን እንግዲህ እንገፋለን ማለት ነው። እና ከማን ጋር ነው ህብረት የማንፈጥረው ይላል መሰለ ፕሮፌሰር ሀብታሙ ተገኝ። የሐሰት ትርክት ከፈጠሩት፣ አሁን የሐሰት ትርክት የሚባለው የትኛው ነው? ማን ነው የፈጠረው? ኦነግና ህወሓት ናቸው ነው አይደል? ይሄ ነው አእምሮ ውስጥ ያለው፣ በሱ አእምሮ ያለው ኦነግና ህወሓት የሐሰት ትርክት ፈጥረው፣ እሱ በራራ የምለው የሐሰት ትርክት አልፈጠረም። ፕሮፌሰር ሀብታሙ ተገኝ በራራ የሚል እኮ የሐሰት ትርክት ፈጥሯል። የሐሰት ትርክት ነው በራራ፣ የሐሰት ትርክት ነው። እንዲህ አይነት እንትን የለም፣ እንዲህ አይነት ነገር ኖሮ ማለት። ስለዚህ አሁን ይሄ በፍጹም አንሰራም እና ከትግራይ ጋር ለትግራይ የማይሆን ፖለቲካ፣ ትግራይን ያገለለ፣ ኦሮሞን ያገለለ፣ የሐሰት ትርክት ፈጥሮ እያለ ይሄን ያገለለ የፋኖ ትግል ከማን ጋር ሊሰራ የሚችል ነው? ከማን ጋር ነው ሊተባበር የሚችለው? ስለዚህ የተሸነፉ አሳሰቦች እንደዚህ አይነት ናቸው። የተሸነፉ፣ የከሸፉ፣ የወደቁ አስተሳሰቦች እነኚህ ናቸው። መጤ ብለው ሰውን define የሚያደርጉ፣ ከእከሌ ጋር እሰራለሁ ከእከሌ ጋር አልሰራም ብለው እንትን የሚያደርጉ በጣም የሚያሳዝን ናቸው። እና አማራ እንደ ስጋት ሳይሆን አማራን እንደ ወገን የሚያዩ ብሏል። አማራን እንደ ስጋት ሳይሆን እንደ ወገን የሚያዩ፣ የአማራን የርስት ምንድን ነው የምለው? የአማራን የርስት ፖለቲካና የርስት የፖለቲካና የፍትህ ጥያቄዎች የሚቀበሉ የርስት አሁን በኒሻንጉል ጋር አለ አይደል? እንደ መተከል አለ አይደል? ወለጋ አለ፣ ርስት ብሏል፣ ራሱ ተናግሯል።
እንደውም ማንኛውንም ነው የሚለው።
ከዛ በኋላ አሁን በኋላ እኮ በአንድ ቪዲዮ አለ የሚገርም ማለት ነው። የኦሮሞ ሀገር ሌላ ሀገር ነው የምለው፣ እዚህ አይደለም ነው የምለው፣ እና ከኢትዮጵያ ካልገፋን ነው እያለ ያለው። ይሄ ነው የፋኖ ትግል አላማ። በጣም የሚገርም ነው። ስለዚህ እኔ በጣም እነዚህ ሰዎች
መቀበል አለብህ የሚለው ብቻ ራሱ ማንኛውንም ነው፣ ርስት ምናምን ብቻን ጨምሮ ማንኛውንም ደግሞ
ማንኛውንም የአማራ ትግል የሚቀበል፣ ሌላውንም ማጥፋትን፣ ሌላውን ህዝብ ማጥፋትን የሚጨምር አላማም ካለ ይህንንም የሚደግፍ አይነት ነገር ነው። ሰው በጣም የሚገርም አስተሳሰብ ያላቸው፣ እኔ በጣም ምን አይነት ህዝብ ውስጥ እንደሚበቅሉ። ሃይማኖት አለን ይላሉ ደግሞ for that matter እኮ በነገራችን ላይ እነዚህ ሰዎች አሁን እኮ ሃይማኖት አለኝ ይላሉ። ሃይማኖት ባለፈው ከቄሶች ጋር ስነጋገር አይቻለሁ፣ የፕሮፌሰሩ አይቻለሁ። ቄሶች ጋር ስነጋገር ቁጭ ብሎ የፕሮፌሰር ተገኘ የተባለው፣ ሀብታሙ ተገኘ የተባለው ማለት ነው። በምን ሞራሉ ነው አንድን ህዝብ ከዚህ ይጥፋልኝ እንትና? እሱ አሜሪካዊ ሆኖ አልሆነም እንደ ሄዶ አሜሪካ እኮ ሆኖ አሜሪካዊ መሆን በቻለበት እሱ ከሰፈር ተነስቶ፣ እሱ ብቻ አይደለም ሌሎቹም አሜሪካዊ ሆነዋል አይደል እንዴ? ሌላውን ግን ኢትዮጵያዊ የመሆን መብት የሚነፍግ፣ ገና ለገና ኢትዮጵያዊ የመሆን መብት እየነፈገ እሱ ግን ሌላ ሀገር ላይ እንትን፣ እንዲህ አይነት ሰዎች ናቸው እና በጣም የሚገርሙ ናቸው። እኔ ኦሮሞ መጤ ነው የሚለው ትርክት ሐሰተኛ ነው፣ ሐሰተኛ ነው፣ 100% ሐሰተኛ ነው። እነሱ ናቸው የፈጠሩት። እንዲህ አይነት ሰዎች ናቸው ለአሁኑም አደጋ መሰረት የጣሉ፣ ኢትዮጵያ ውስጥ ላለው የፖለቲካ ብልሽት መሰረት የጣሉ እነሱ ናቸው። ኦሮሞ ከሌላ ቦታ ነው የመጣው እያሉ እነሱስ ከየት ነው የመጡት? ቅድም ብያለሁ። ፍልሰት ከተለያየ አቅጣጫ ነው የመጣው። ፍልሰት ከተለያየ አቅጣጫ ነው የመጣው። ማንም እንደ ከዚህ እንደ ዛፍ ዛፎችም ይፈልሳሉ። እንኳን ሌላ ቀርቶ እኮ ዛፍም ይፈልሳል እንኳን ሰውና ማለት ነው። የተክል አይነቶችም ይፈልሳሉ። ስለዚህ ማን ነው የመጀመሪያው የሚለው? ይሄ ርስት አሁን አጽሜ ርስት የአማራ ርስት ብሎ የሚከራከረው ከየት እንጀምርኛ የአማራ ርስት ብለን የምን? በነገራችን ላይ ይሄ ፕሮፌሰር ደብሩ፣ sorry፣ ዶክተር ደብሩ ነጋሽ አንድ ቅድም ያነሳሁት ቪዲዮ ላይ ምን ይላል መሰለ? አለኝ ቪዲዮ ግን አላመጣሁትም እንጂ አለኝ። ምን ይላል? አማራ እዚህ አካባቢ አሁን ላለበት አካባቢ ስለመኖሩ ማሳያው፣ 50,000 ዓመት ስለመኖሩ ማሳያው አተነፋፈሱ ከሌላው ይለያል አለ እና ከፍታ ላይ መኖሩን ያሳያል። ኦክሲጅን ሰውነቱ ጋር እንዲቋቋም ሳምባው ምናምን 50,000 ዓመት መኖሩን ያሳያል አለ። ከፍታ ቦታ ላይ የሚኖረው አማራ ብቻ ነው። አንተ አሁን ደቡብ ብትሄድ በጣም ቀዝቃዛ ቦታዎች አሉ እኮ ኢትዮጵያ ውስጥ። አማራ ብቻ አይደለም ከፍታ ቦታ፣ አማራ ብቻ አይደለም። ወይም ከፍታ ቦታ ሁሉም ላይ የሚኖር አማራ ሆነ ማለት ነው። በዚህ አይነት ሁኔታ ደቡብም ይሁን አንተ አሁን ጨንቻ ብትሄድ ከአርባ ምንጭ ከፍ ያለ ቦታ ላይ ማለት ነው። ጨንቻ ብትሄድ እንግዲህ በጣም ቀዝቃዛ ነው አይደል? ጊዶሌ የሚባለው ቦታ ብትሄድ በጣም ቀዝቃዛ ነው፣ ከፍታ ቦታ ናቸው። ደቡብ ኦሞ አሪ ገሊላ ብትወርድ፣ ገሊላ ከተማ ሰሜን አሪ የሚባለው እጅግ በጣም ቀዝቃዛ ናቸው። እጅግ በጣም ቀዝቃዛ ናቸው። እነኚህ ሁሉ ላይ የሚኖሩት አማራዎች ናቸው ማለት ነው። አሁን በደብሩ ነጋሽ definition አተነፋፈሱን ብሎ define ያደረገ አማራ ማለት በዛ ነው define ያደረገውና በጣም የሚገርሙ ናቸው። ሌላውን መጤ እያለ አማራ የዛ አካባቢ የኖረ ነው አሁን እና የአሁኑና ፕሮፌሰሩ የአሁኑና የ16ኛው ክፍለ ዘመን እንትን ነው ያወዳደረው፣ አንድ ነው አለ። የሚገርመው አሁን ያለው ወረራ አለ አሁን የአሁኑን ወረራ አድርጎ ነው የሚያስበው። አማራ ላይ እየተደረገ ያለውን ጦርነት የኦሮሞ ወረራ አድርጎ ነው ያቀረበው ፕሮፌሰር ሀብታሙ ተገኝ። ምክንያቱም የዛ ሰዓት አባ ባህሬ ሲዘግብና የአሁኑ አንድ አይነት ነው። የማህበረሰባዊ አደረጃጀታችን አባ ባህሬ ያን የገለጸው እና አሁን ኦሮሞዎች እየሄዱበት ያለው አደረጃጀት በፍጹም ተቃርኖ ነው እና አሁንም ተመሳሳይ ነው፣ እየተወረን ነው። የኦሮሞ ወረራ አድርጎ ነው ያቀረበው። አንደኛ ነገር። ሌላው ከውጭ ነው ወደ ሀገራችን የገቡት ብሏል። ኦሮሞዎች ከውጭ ነው የገቡት።
ሌላው ደግሞ ምንድን ነው የምለው መሰለህ፣ ይሄ ፕሮፌሰር ማነው ዶክተር ደብሩ ነጋሽ እነሱ ኢትዮጵያውያን አይደለንም ስሉ እኛ በግድ ኢትዮጵያውያን የምናስገዳቸው በነባር ኢትዮጵያውያን አጠራር፣ ነባር ኢትዮጵያውያን አጠራር፣ በነባር ኢትዮጵያውያን አጠራር መጠራት ሲገባቸው፣ ባሌ፣ አርሲ፣ ሀረርጌ ተብሎ መጠራት ሲገባቸው ወያኔ በሰጣቸው አጠራር ኦሮሚያ ተብለው እየተጠሩ በሚል እኔ በጣም ለወያኔ በጣም አዝናለሁ። ይሄ ወያኔ ለሚባለው እንትን ፍጡር በጣም ነው የማዝነው። በዚህኛውም ወገን መጥተህ እነኚህን የምንገዛቸውን ህዝቦች አንቅተህ አደራጅተህ ራሳቸውን አስችለህ ኦሮሚያ ብለህ ጠራህብንና ነፃ አስወጣህብን በሚል ይከሱታል። ክሱ ይሄ እኮ ነው። ዋናውም ቢሆን ለጦርነቱ ለባለፈው ትግራይ ላይ ለተደረገው ጦርነት ዋናው motivation ም ይሄ ነው። እቺ ቃል ነች ትልቁ motivating factor እቺ ናት። በዚህ በኩል ደግሞ ስታይ አብይ አህመድ እነኚህን አሰልፎ ነው፣ ይሄን ኃይል ነው ያሰለፈው። ይሄን አደገኛ ኃይል ነው አንድ ላይ አሰባስቦ አሰልፎ ትግራይ ላይ ያዘመተው ይሄን እኮ ነው። ይሄን ክፉ ኃይል እኮ ነው። ከተቀበረበት አንስቶ ሰብስቦ እንዲዘምት ያደረገው፣ የጦርነት ሞተር ያደረገው ይሄን ኃይል ነው። በቃ በጣም ያሳዝናል። ከሁለት ያጣች ነች ታውቃለህ። የትግራይ ህዝብ አሁን ዋጋ የከፈለው በዚህ ነው፣ በዚህ ነው። ሀቅ እንናገር ካልን ማለት ነው፣ እውነት እንናገር ካልን የትግራይ ህዝብ፣ የትግራይ ህፃናት፣ እናቶች ዛሬ ላይ እንደዚህ ለዚህ የተዳረጉት በዚህ አስተሳሰብ ምክንያት ነው። አብይ አህመድ ይሄን አስተሳሰብ ነው እንደ መሰላል የተጠቀመው ወደ ትግራይ ለመዝመት። የሚያሳዝን ነው። ከሁለት ያጡ ሆነዋል። በዚህ በኩል ይሄንን አስተሳሰብ እንዲቀበር እንዳይታይ አድርገዋል። ባለ 28 ለ30 ዓመታት ታግለው ማለት ነው። ፊት ለፊት በዛ ቅም አትርፈዋል። ቅም አትርፈዋል። ከነኛ ኃይሎች አብይ አህመድ መጣና ይሄን ቅመኛ ቀሰቀሰ፣ እነሱ ላይ እንዲዘምት አደረገ። በጣም ያሳዝናል። ይህን ታሪክ ስታየው ማለት ነው የኢትዮጵያ ፖለቲካ reality በጣም ነው የሚያሳዝነው። እነኚህ ሰዎች ግን ዛሬ አሁን ብቅ ብቅ ብለው የፋኖን ትግል ሊቀብሩት እንትን ብለዋል፣ ጫፍ ደርሰዋል። እኔ በጣም ነው የሚያሳዝነኝ። ጫፍ ነው የደረሱትና አሁን ምን ይላል መሰለ ይሄ ሰውዬ፣ እንደው አንድ የሆነ እንትን ብታይ፣ ቅድም አንተ ስታነሳ አማራ ማንነት ያልከውን ነገር ደብሩ ነጋሽም አማራን አያውቅም። በነገራችን ላይ አንድ ቪዲዮ ላይ አማራ እነ እንትናን እየተቸ ነበረ፣ እነ አንዳርጋቸው ጽጌን። እኔ አንዳርጋቸውም ግራ የገባው ሰው ነው። አንድ አማራን ያገኛል፣ ከዛ አሁንም ይጠፋበታል፣ ከዛ አሁንም ያገኛል፣ ከዛ ይጠፋበታል፣ አሁንም ያገኛል። ሰሞኑን ደግሞ ያገኘም ይመስላል። አሁንም አማራን ያገኘ ይመስላል። አሁን ባለው አቋም እየታገለለት ነው። ደግሞ እየጠፋበት እያገኘ ነው። መከራውን ያየው ይሄ ደግሞ ማለት ነው አንዳርጋቸው የሚባለው ሰውዬ። ይሄኛው ደግሞ እነ እንትናን ይተቻል። የሚገርመው ስማ ስማ እስኪ ትፈርዳለህ። ምን አይነት አማራን አያውቅም ያልኩት በዚህ ምክንያት ነው። ይኸውልህ ይሄን ሰውዬ አሁን ስማውና ጭራሽ አማራ የሚባለውን ደብሩ ነጋሽም አያውቅም። Definition ኑን ስማው ብቻ ለአማራ የሰጠውን definition ኑን።
ወዳጅ ነበረኝ ኬንያዊ፣ ለደ እንደዛውኛለሁ ብሎ ሲል በኋላ ሞታሉ መሰለኝ። እና ይህ ሰው ታሪኩ ብልሹ በአማራ ጉዳይ አማራ ነኝ ብሎ የማያውቅ፣ አማራነት የነገድ የደም ጉዳይ አይደለም። እነኛ አረመኔዎች ምንትሴ እንደሚሉትም አይደለም። አማራነት ትልቁ የአማራነት መገለጫ ስነ ልቦና ነው። ኬንያ 3 ዓመት ተኩል በምሰራበት ጊዜ አንድ ወዳጅ ነበረኝ ኬንያዊ። ለደቂቃ ተቃይመን አናውቅም። እንደው አማርኛ አልተናገረም ወይም እንትን እንጂ በምንም አይነት ተመሳሳይ መንፈስ የነበረው ሰው ስለነበር እጅግ እጅግ የምወደው የማክብረው ወዳጅ የነበረ ሰው ባህሪው እንጂ። ስለዚህም ነው አማራ የረቀቀው አማራ የትም ተወለድ አንኮበር እደግ ስነ ልቦና ነው፣ የሰው ባህሪው ነው ሰው የሚያሰኝ ነው። የምንወዳቸው ምን በርካታ ከሌላ ነገር ከሌላ እንትን ከቻይና ከምን ከህንድ በነበርኩባቸው ሀገሮች እጅግ የቀረበ ወዳጅነት ከልብ እንትን የነበረኝ ሰውነት እንትን በመልክ በቋንቋ ተምትን ብለን ሳይሆን ባስተሳሰብ ነው፣ ያሰበ ጉዳይ ነው። እነኚህ አይደሉም እንኳን የአማራ ስነ ልቦና ሊኖራቸው ቀርቶና እነኚህ የዛሬ 80 90 ዓመት ኖሮ ቢሆን ኖሮ የሚገደሉ የነበሩ ሰዎች ናቸው። እማይም ማንም በላይ ዘለቀ ከጠላት የበለጠ ያድን የነበረው እነኝህን ነው። የጠላትን ምንነት ያወቀ ነው እነኝህን ይገላግል የነበረው። እና ራሳቸውን በትንሹ በአማራ ጉዳይ ላይ የፈጸመውን ወንጀል ቀኑ ሲደርስ ይዘከዘካል፣ ይወጣል። ግን ይሉኝታ ምንም የሌላቸው ሰዎች ስለሆኑ እነኚህን ሰዎች ማቆም የሚገባው ሌላው ነው። መድረክ አየር፣ እሳት የሚነደው አየር ሲኖር እኮ ነው። ቃጠሎ ላይ ብርድ ልብስ ጣል ብናደርግ ወዲያው እንትን ይላል፣ ይጠፋል። እስትንፋስ ስለሚያስፈልገው እነኚህ ሰዎች እስትንፋስ የሚሆናቸው ህዝብ ባይኖር ኖሮ፣ አውታር ባይኖር ኖሮ እንደ ታምራት ላይኔያቸው ጭራውን ሸጉቦ ባለበት ይቀመጥ ነበር። እነሱን ለዚህ ያበቃቸው ህዝብ ጭምር ነው መወቀስ መወገዝ ያለበት ባይ ነኝ። እና አሁንም ይህን ሰውዬ እና መሰሎቹን፣ እነገዱን፣ ይሄ እነ ጃርሶን፣ ማነው፣ አብዲሳ ነው ምለው፣ በሌላው ስሙ አልጠራውም። እና በገርባ ገርባ ነው የምለው፣ በሰው ልጅ ስም አልጠራውም። ያን ስም የያዘ ስብዕና ስላለው ማለት ነው። እና ይህ ሰው እነኝህን የመሰሉ ሰዎች የምንላቸው ቀኑ ደርሶ ለፍርድ እስከሚቀርቡ ጊዜ ድረስ ያሸሹትን ገንዘብ እዛው እያሉ ባሉበት እንትን ቢሉ ይሻላቸዋል። ለራሳቸው ሲሉ፣ ለራሳቸው ሲሉ እና
አዎ፣ እንግዲህ ይሄ ሰምተሃል ወንድም አገኘ። ይሄ አማራ ማለት ለሱ ምንድን ነው? ማን ነው አማራ ለሱ? Define ሲያደርግ አማራ ማለት አለ አስተሳሰብ ነው፣ አስተሳሰብ ነው ነው ያለው፣ ዘር አይደለም። አረመኔዎቹ የሚለው እንግዲህ እሱ ኦሮሞ ነው አረመኔ የሚለው። ስለዚህ አረመኔዎቹ እንደሚሉት አይደለም፣ ዘር አይደለም፣ አስተሳሰብ ነው ነው እያለ ያለው። እና ኬንያ በነበረ ጊዜ በአስተሳሰብ ከእሱ ጋር የሚመሳሰል ሰው አገኘ። ጥሩ ወዳጅ ስላገኘ እሱም ወደ አማራ የተጠጋ ወይም ደግሞ አማራነት quality አሟልቷል። አንዱ ኬንያዊ ለሱ ማለት ነው ጓደኛ ሆኖ አማራ የመሆን ሰርተፊኬት ሁሉ አግኝቷል አንዱ ኬንያዊ። Then ህንድም ቻይናም በነበረ ጊዜ ብዙ ሰዎች የአማራነት quality አሟልተው certified ናቸው። አሁን በደብሩ ነጋሽ criteria መሰረት ማለት ነው። እሱ አሁን አማራን ያውቃል። ታዲያ አማራ እነ እሺ ቻይናዊ አማራ መሆን ከቻለ እነ ፕሮፌሰር ህዝቅኤል ገቢሳ ኢትዮጵያ ውስጥ ያሉት ኢትዮጵያውያን እነ በቀለ ገርባን አማራ መሆን የማይችሉት ለምንድን ነው? ለምንድን ነው ሰርቲፊኬት ቶሎ ለምንድን ነው የማይሰጣቸው ለነሱ? ለቻይናዊ ለኬንያዊ መስጠት ከቻለ ይሄ ሰው በጣም የሚገርም እኮ አስተሳሰብ ነው ያላቸው። በጣም አደገኛ አደገኛ የዘረኝነትና የጥላቻ የገነገነ የገነገነ ጥላቻ እንትን ያለባቸው ናቸው። ውስጣቸው በጣም ከባድ መሆን ማለት ነው። አንተ በመዶሻም ቢሆን ደብድበህ የማታወጣው የጥላቻ እንትን አለ በጭንቅላታቸው ውስጥ፣ በጣም ከባድ ነው። ቀጥቅጠህ የማታወጣው እንትን አለ። ስለዚህ አሁን ኬንያዊ አማራ መሆን ይችላል። ኬንያዊ አማራ መሆን ይችላል እኮ፣ አስተሳሰብ ነው። ማንም አማራ መሆን ይችላል። አስተሳሰብ ነው። ከደብሩ ነጋሽ ጋር ብቻ ተመሳሰል። የትም ተወለድ አንኮበር እደግ አይደል ያለው ይሄ ነው። እንትና ምን የተለየ ነገር አለ ታዲያ? አማራ የለም ብል ማን ነው ይሄ መስፍን ወልደ ማርያም? አማራ ማለት super ethnic group ነው፣ ከሌላው የተውጣጣ ነው፣ ከከተማ ነዋሪ ነው ብል እንጂ አማራ የሚባል ብሔር የለም ብል ምንድን ነው? ደብሩ ነጋሽም ተመሳሳይ ነገር እያለ እኮ ነው። አስተሳሰብ ነው ብሏል። ያኛውም አስተሳሰብ ነው፣ የስልጡንነት ምልክት ነው ብሏል ፕሮፌሰር መስፍን ወልደ ማርያም። እንትናም እኮ እንደዛ ነው ያለው። ማነው ይሄ እሱ የሚተቸው፣ ደብሩ ነጋሽ እየተቸ አማራ የለም ብሏል ብሎ የሚተቸው ይሄ አሁን ቅድም የጠቀስኩት ስሙ አንዳርጋቸው ጽጌ ምንድን ነው ሌላ ነገር የተናገረው? ከዚህ ምን አለ የተለየ ነገር? ከደብሮ የተለየ የተናገረው ምን አለ? አማራ የለም፣ አማራ የቋንቋ ተናጋሪ እንጂ አማራ የሚባል ብሔር የለም ብሎ ብናገር ምንድን ነው የተለየው ከዚህ? ይሄ ሰውዬ እኮ አማራ የለም አስተሳሰብ ነው አማራ ማለት ብሏል እኮ ደብሩ ነጋሽ ራሱ። አማራ ማለት አስተሳሰብ እንጂ ዘር አይደለም ብሏል። የለም በቃ የተለየ ነገር ሳይናገር ሌላውን ይተቻል በሚገርም ሁኔታ ማለት ነው። እና ይሄ እኔ በጣም ያሳዘነኝ ከሱ ንግግር ላይ ይሄ አንድ በቀለ ገርባ አለ እና በቀለ የሚለው ስም የሰው ስም ስለሆነ በዛ አልጠራውም፣ የሰው ስም ነው እና ገርባ ልበለው አለ። ምክንያቱም ገርባ ማለት የሰው ስም አይደለም። ንግግሩ ላይ እንደዛ ነው የሚለው። ገርባ ማለት የሰው ስም ስላልሆነ እኔ በቀለ የምለውን የሰው ስም ስለሆነ በዛ አልጠራውም፣ ግን ገርባ የሰው ስም ስላልሆነ በዛ ልጥራው፣ ገርባ ነው የምለው አለ። በቀለ የምለውን ስም አልሰጠውም፣ qualify አያደርግም። በቀለ የምለውን ስም ለመሸከም ለመውሰድ qualify አያደርግም፣ ብቃት የለውም። ስለዚህ ገርባ ልበለው አለ እና እንደዚህ አይነት ናቸው። አሁን ይሄንን የማያወግዝ ፋኖ ለህዝብ እታገላለሁ የሚል እና ሌላው ህዝብ ከእኔ ጋር አጋር እንዲሆን ብሎ የሚጣራ ፋኖ ይሄን የማያወግዝ እኔ ትግሉን ያውቃል ወይ? የራሱን ትግል እየታገለ ያለው ትግል ምን ያህል ከባድ መሆኑን፣ እየገጠሙት ያሉት እንቅፋቶች የውስጥ እንቅፋቶች ነው የምልህ፣ የውጭ አይደለም። የውጭው ሌላ ጉዳይ ነው፣ ቀላል ሊሆን ይችላል እሱ። የውስጥ እንቅፋቶች እነኝህን እንትን ይላል ወይ ነው። እና እስኪ የፋኖ ግብ የሚለውን ምንድን ነው? ከፋኖ ጎል አንጻር ጎል ነው ያለው ይሄ ሰውዬ። አሁን አንዱ ይሄ ፕሮፌሰሩ የፋኖ ትግል ጎል መሆን ያለበት ብሎ ያስቀምጠው አለ። ምክንያቱም ይሄንን የምናነሳው ዓለም አቀፍ የፋኖ አስተባባሪ task force የሚል ቡድን አለ። የዛ አባል ናቸው እና እውቅና ተሰጥቶናል ስላለ ነው ይሄ ፕሮፌሰር፣ ወክዬ ነው የምናገረው ስላለ ነው። በነገራችን እውቅና ተሰጥቶናል ነው ያለው። እና የፋኖ ግብ መሆን ያለበት ያለውን ነገር ደግሞ ስትሰማ በጣም ያስደነግጣል፣ ያስደነግጣል። የፕሮፌሰር ሀብታሙ ተገኘ የተናገረው ማለት ነው።
የመጨረሻው ላስታውስም ዋይታ የለቅሶ የሲኦል ምድር ሆኗል። ሲኦል ተበርግዷል። አማራ ክልል የሚባለው ፊትም ከዚህ የተሻለ ባይሆንም የአማራው ሕይወት የአሁኑ ደግሞ የለየ የከፋ ነው። ከዛሬ ካየነው፣ ባለፉት 50 ዓመት ካየነውም የከፋ ነው አሁን ያለንበት ሁኔታ። የመጨረሻው ላስታውስ የምፈልገው ነገር ባለፉት 450 ዓመት የዘር ፍጅቱ የሚፈጸመው፣ የመሬት ቅርምቱ፣ ግድያው፣ ዘረፋው፣ የሃይማኖት ድምሰሳው፣ የቅርስ ድምሰሳው፣ የማንነት ድምሰሳው አማራ መሬት ነው። በአማራው ሜዳ ነው የሚጫወቱ። ዛሬ መንበረ መንግስቱ ላይ የተቀመጡት ሰዎች ቀደምም በወረራው እና በሰለባው ዘመን በአማራው ምድር ላይ ነው፣ በአማራው ርስት ነው፣ በእኛው ሜዳ ነው። እና ይህንን ያገኘነው የፋኖችን ድል በእውነት ያው ለማቃለል ባይሆንም ስንገልጸው ባናጋንነው ጥሩ ነው። አሁንም እንደ ባለፉት 450 ዓመት በእኛው ሜዳ ነው፣ በእኛው ርስት ነው፣ በእኛው አጽመ ርስት ነው፣ በእኛው ቤት ነው ይሄ ሁላ ውድመት እየተካሄደ ያለው። በግራኝ አህመድ ዘመን ጥለው ትመጡት ሀገራቸው ላይ መርሳ ቤት ኬንያ አንድ የፍየል ግልገል ባለፉት 450 ዓመት አንድ የፍየል ግልገል በድንጋይ ተወግሮ ሙቶ አያውቅም። አሁንም በፍጹም ሰላም በፍጹም ደስታ ነው የሚሞቱ የሚኖሩ። የእኛ ግን በገዛ ሜዳችን በገዛ ርስታችን ነው በገዛ ሜዳችን ጦርነት ሲያደርጉብን የኖሩት። እና ጥንቱ የፋሲል አውራጃ የጎባ አካባቢ እዚያ ድረስ ያለውን በ16ኛው ክፍለ ዘመን ጥለውት የመጡት ሀገራቸው ድረስ እዚያ ድንበራችን ድረስ እንኳ ነፃ ብናወጣው ነፃ እንዳወጣ ነው መቆጠር የለበትም። በእነሱ ሜዳ እስካልተዋጋን ድረስ ማንም ፋኖ እንዳሸነፈ መቁጠር የለበትም። እኛ ትልቁ ችግራችን ሁል ጊዜ የራሳችን የሆነውን ስንረከበው ልክ የሰው ሀገር እንዳመጣን ነው የምንቆጥረው። እና ባለፉት 450 ዓመት ተሸናፊዎች ነን። ባለፉት 450 ዓመት ሟቾች ነን፣ ተፈናቃዮች ነን። እና ይህንን ሁል ጊዜ ያው የሚከፈለውን መስዋዕትነት ለማቃለል አይደለም፣ ግን እኔ ድል የምለው ያንተ የሆነው በአንተ ሜዳ ላይ እየተዋጋ ሳይሆን በጠላት ሜዳ፣ በጠላት የግል አገሬ ነው በሚለው፣ በአንተ አጽመ ርስት ሳይሆን በጠላት አጽመ ርስት ላይ ስትዋጋ ነው። በግራኝ አህመድ ዘመን ጥለውት መጡት ሀገራቸው ላይ የዚያ ጊዜ ነው አንተ አሸነፍኩ የምትል እንጂ አማርኛ በተወለደበት ሸዋ ላይ እየተጨፈጨፍክ አሸነፍኩ ብትለኝ እኔ አሸነፍኩ አልልህም። እያሸነፍክ ነው ብዬ አላምንም። ሰው ይስቅብሃል። ሌላው
በጣም ይሄ የፋኖ ድል ብሎ እሱ define ያደረገው እንግዲህ የኦሮሞን ከኢትዮጵያ ጠራርጎ ማርሳቤት ኬንያ ሲያስገባ ነው ይሄ ሰውዬ የምናገረው። የፋኖ ድል የመጨረሻ ድል የሚሆነው እንጂ እሱ አጽመ ርስት የሚለው የአማራ አጽመ ርስት ነው። እንግዲህ ከግራኝ አህመድ ጦርነት በፊት ነው ያለው። ይሄ እዛ ጋር ሲያስገቡ ነው ጠራርገው፣ ስንት ብሔረሰብ አለ፣ ስንት ህዝብ አለ፣ ይሄን ሁሉ ጠራርጎ ፋኖ ከአባይ በረሃን ተሻግሮ ማለት ነው። አስበው እስኪ፣ አባይ በረሃን ተሻግሮ ይሄን ሁሉ ጠራርጎ ማርሳቤት ኬንያ ሲያስገባ ከዛ የአማራን የዛ ጊዜ ነው ድል አደረጋቸው የምለው። እና አትርኩ፣ መርካት የለባችሁም። የምታገኙት ድል even 4 ኪሎን ብትይዙ እሱ የእናንተ እንትን ውስጥ ያለ ነው። ከዛ ባሻገር ነው መሄድ ያለባችሁ እያለ ነው እየተናገረ ያለው። ይሄ ነው በጣም እንትን፣ ይሄ የወደቀ አስተሳሰብ ነው። የከሸፈ የሞተ አስተሳሰብ ነው። የሞተ አስተሳሰብ ነው። ፋኖዎችም መደንገጥ አለባቸው ብዬ አስባለሁ። ይህ አስደንጋጭ ነው ለፋኖ። እንዴት እንችላለን ብሎ መጠየቅ አለባቸው። አንደኛ ዓለም አቀፍ ማህበረሰብ ይሄን ቢሰማ፣ የአማራ ፋኖ ጎል ይሄ ነው ከተባለ፣ ይሄን ቢሰማ ከዚህ በኋላ የፋኖ ትግል diplomatically አበቃለት ማለት ነው። አበቃለት፣ literally አበቃለት ብሎ ነው define ማድረግ የሚቻለው። ህዝብን ለማፈናቀል፣ አንዱን አገር አልባ ለማድረግ የታቀደ ትግል የትም አይደርስም፣ የትም አይደርስም። በተለይ አጽመ ርስት የሚባል ሐሰተኛ ትርክቶች እየፈጠሩ ይሄ በጣም አደገኛ ነው። በነገራችን ላይ በጣም አደገኛ ነው። እና እኔ እነኚህን ሰዎች አንተም ቅድም ብላል፣ ፋኖ ማውገዝ አለበት። ካላወገዘ፣ ካለየ ራሱን አደጋ ውስጥ ነው ትግሉ ብዬ ነው የማስበው። Personal አደጋ ውስጥ ነው ብዬ ነው የማስበው። አንድ የሆኑ እንትኖች አሉ። በነገራችን ላይ የሆኑ ፋኖዎች አሉ። ይሄ የእንትን ፋኖ በጣም ተጨንቀዋል። የሚገርም እኔ ፋኖ ላይ መፍረድም አልችልም እኮ፣ መሬት ላይ ያሉት ልጆች ላይ መፍረድ አልችልም። ተጨንቀዋል። የሚገርም ማለት ነው። በእነኚህ ሰዎች ተጨንቀዋል እኮ፣ ተወጥሯል። ከሁለት መካከል ትግል ጀመሩ። እነኚህ ሰዎች እንቅፋት ሆኑባቸው እና መልእክት አስተላልፈዋል። የሚገርም የሆነች መልእክት አስተላልፈዋል። እነኚህ ሰዎች ፋኖች መልእክት አስተላልፈዋል እኮ፣ ከባድ መልእክት ነው ያስተላለፉላቸው ለእነኚህ ፕሮፌሰር ነን ለሚሉት ማለት ነው። እና ይሄንን ስታይ የበለጠ መስራት አለባቸው። የፋኖ መሪዎች ደግሞ ከዚህ በላይ መስራት አለባቸው። ግን ይሄንን እስኪ የፋኖ እንትኖች ያስተላለፉትን መልእክት ደግሞ ስማ።
ያሰፋ በውጭ ከተደራጁ ቡድኖች ጋር ጥቅምት 30 2017 በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ለሚዲያ ባለሙያዎችና በውጭ ሀገር የሚኖሩ የአማራ ዲያስፖራ የተደረገ እንዲያስተካክሉ የተደረገ ጥሪ። አስቀድሞ የነበረ የአንዳንድ ሚዲያዎች ጥንካሬ ወደ አክሳሪነት የተቀየረበት ሁኔታ እየታየ ነው። የሚዲያ መጠላለፍ፣ የተመልካች ብዛትና ከዚህ ከሚመጣ ገቢ መቀናናት በሚዲያው ላይ የሚሰሩ ሰዎች ራሳቸውን የትግሉ መሪና ፈጣሪ አድርገው ማየት የመሰሉ ጎጂ ስራዎችን እየተሰራበት ነው። ሚዲያው ትግሉን ሊያግዙ የሚችሉ መልእክቶችን በስፋት ማስተላለፊያ ከማድረግ ይልቅ በአማራው ላይ ውስጣዊ ክፍፍልን የሚያሰፋ፣ በውጭ ከተደራጁ ቡድኖች ጋር በማሴር በአገር ቤቱ ትግል ላይ የግል ቡድናቸው የግል የቡድንና ፍላጎታቸውን ለመጫን የሚያደርጉት ጥረት መሬት ላይ ያለውን የመተባበር ጥረት እያኮላሸ ነው እየሆነ መጥቷል። በመሆኑም የአማራን ትግል በሀገር ቤት ይሁን ከሀገር ውጭ ሊደግፉ የሚችሉ በርካታ አካላትን በማበረታታትና የትግሉ ደጋፊ እንዲሆኑ ከማድረግ ይልቅ እኛ ሰርተፍኬት ያልሰጠነው ማንኛውም ግለሰብ ትግሉ አካባቢ መድረስ የለበትም፣ በጠላትነት መታየት አለበት በሚል ገንቢ ያልሆነ እይታ በርካታ ደጋፊዎችን ያገለለ፣ ለጠላት አለመዳከም እገዛ የሚያደርጉና የአማራ ለሕዝብ ትግል ድጋፍ አጋሮች የሚያሳጣ አካሄድ ውስጥ መግባታቸው ግልጽ ነው። ይህ አካሄድ መሬት ላይ ፋኖች ከሚከተሉት ያልተጻፈ ግን ሁሉም ከሚተገብረው ፖሊሲ ጋር የሚጻረር ሆኖ እየታየ ነው። ፋኖን ለፕሮፓጋንዳ ፍጆታ እንዲሁም እንደተጠቀመበት የውጭ ሚዲያዎችን የሚያሰራጩትን ከፋፋይ የሚዲያ ውጤት ምን ያህል ወቅቱን ያልዋጀ መሆኑን ማየት ችለናል።
ይሄ በእውነቱ ይሄ በጣም ድንቅ እንትን ነው። ይሄ ከፕሮፌሰሮቹ አንጻር ስታይ አሁን ወጣት ናቸው እነኚህ ሰዎች፣ እነኚህ የፋኖ ታጋዮች ወጣት ናቸው። እየተናገሩ ያሉት መልእክት ግን እየከፋፈላችሁን ነው፣ እያጣላችሁን ነው፣ አጋር እንዳናገኝ ወዳጅ እንዳናገኝ እያደረጋችሁን ነው በምታደርጉት ነገር። በጣም ከባድ መልእክት ነው። ይቅርብን እኮ ነው እናንተ ትብብሩ እያሉ ያሉት። የሚገርመው ይቅርብን የምታደርጉልን ሚዲያም ላይ ሆናችሁ በጣም የሚገርም ነው መልእክት ነው ያስተላልፈው። ጠንካራ መልእክት ነው።
ለእነዚህ ፕሮፌሰር ነን ምንን ለሚሉ ሰዎች ያስተላለፉት ማለት ነው። እና በአጠቃላይ እንግዲህ እኔ ይሄንን ነገር ሳይ በተሸነፈ አስተሳሰብ አጥር ውስጥ ያለ፣ በተሸነፈ በከሸፈ ሀሳብ የታጠረ ትግል የትም አይደርስም የሚል እምነት ስላለን ፋኖዎች ይህንን ራሳቸውን ወደ ውስጥ እንዲመለከቱ ነው ዋናው የኛ ዓላማ፣ ራሳቸውን እንዲመለከቱ እንጂ እንትን አይደለም። እኛ የአማራ ህዝብ legit ጥያቄ አለው ብለን እናስባለን፣ እናምናለን። ጥያቄ አለው። ነገር ግን ጥያቄው ምንድን ነው የሚለው ለይቶ ከነኚህ አይነት ክፉ አስተሳሰብ ካላቸው ሰዎች ከነኚህ ለይቶ ንጹሁን ትክክለኛውን የአማራ ህዝብ ከሌላው ጋር ፍትሃዊ ጥያቄ ማለት ነው፣ ሌላውን ኢትዮጵያ የሚቀበል፣ ከሌላው ኢትዮጵያ ጋር በእኩልነት መኖር የሚያስብ የአማራ የሚያስችል የአማራ አጀንዳ ቀርጾ የሚታገል ኃይል ሆኖ እንዲወጣ ነው የኛ ዓላማ እንጂ በእነኚህ እንዲደፈቅ አይደለም። እነኚህ አሁን ደፍቀውት ያስቀሩታል፣ መንገድ ላይ እንዲበተን ያደርጉታል። ከዚህ ራሱን ካለየ ማለት ነው አደጋ ነው። እና ለዛ ነው ይህን የምናነሳውና ወንድማገኝ ወደ ሁለተኛ አጀንዳችን ከመሄዳችን በፊት አንተ በአጭሩ፣ ዘለግ ያለ እንትንም ስለወሰድን፣ በአጭሩ እነኚህ ነገሮች ላይ የምትለው ነገር ካለ ትልና ከዛ ወደ ሁለተኛ እንትናችን እናልፋለን። የተከበራችሁ አድማጭ ተመልካቾቻችን እንግዲህ ከኛ ጋር ቆይታ እያደረጋችሁ ሀሳብ አስተያየት በመስጠት እየተሳተፋችሁ ስላላችሁ እናመሰግናለን። እነ አዚዛ አይዛ፣ እነ ኢፍ ባይተማል፣ okay፣ ናማ ቤቱ፣ okay፣ ረዘም ያለ ስም ነው። አመሰግናለሁ ለአስተያየቶ። ስለዚህ ወንድማገኝ አንተ ሀሳብ አስተያየትን እነኚህ ላይ በአጭሩ ስጥና ከዛ በኋላ ወደ እንትኑ እናልፋለን።
Well፣ ቅድም ብዬዋለሁ፣ አንስቼዋለሁ እና ይህን ጉዳይ የምንተቸው አንደኛ የጉዳዩ የግለሰቦችም ወይም ደግሞ የአንድ እንትን ጉዳይ አይደለም። ማለት የአቶ ልደቱ አያሌው ወይም ደግሞ የአቶ ገዱ አያሌው ወይም በአቶ ልደቱ አያሌው፣ በአቶ ገዱ ወይ በፕሮፌሰር ሕዝቅኤል ጋቢሳ ወይም ደግሞ በአቶ በቀለ ገርባ ወይም ደግሞ የእነሱ ጉዳይ ላይ የተደረገ ምናምን ዘመቻ ወይም ማጥፋት ብቻ አይደለም። በእርግጥ እነዚህ ሰዎች እንደሚገናኙ ገልጸዋል። በጀርባ እኮ ይገናኛሉ ከእነዚህ ሰዎች ጋር። የፕሮፌሰር ከፕሮፌሰር ሕዝቅኤል ጋቢሳ ጋር የመጽሐፍ ማሳተሚያ እና ምናምን እንደሚጠይቃቸው እኮ ልደቱም ገልጸዋል። ይገናኛሉ፣ ይደዋወላሉ አሉ። የሚገርምህ ነገር ፕሮፌሰር ሀብታሙ ተገኝ የተባለው ለፕሮፌሰር ሕዝቅኤል ገቢሳ ይደውላል። አሁን ድረስ ይገናኛሉ። የሚገርምህ ነው። እና ግን ህዝቡ አብሮ እንዳይኖር እያደረጉ ነው ያለው። እኔ ይሄንን የፋኖ የሸዋ ፋኖ እጅግ አድርጌ ሳላደንቀው አላልፍም። እውነቱን ለመናገር የሚደነቅ በሳል የሆነ ነገር ነው። ትልቁ ደግሞ ለምን መሰለ ቅርቃር ውስጥ የሚገባው በእነዚህ አይነት ሰዎች አነጋገር የሚፈተነው አንደኛው የሸዋ ፋኖ ነው። ቅድም እንዳልኩ ነው። የሸዋ፣ የወሎ፣ even የጎጃም ፋኖ ፈተና ውስጥ ይገባል። ምክንያቱም እነሱ ካሉት ከፋፋይ ነው። እነሱ ባሉት የአማራ መስፈርት የለም፣ አንድም አማራ አታገኝም። የሸዋ ላይ አታገኝም፣ የወሎ ላይ አታገኝም፣ የፋኖ ላይ አታገኝም። ለዚህ ነው ያልኩ ቅድም። ስለዚህ የሸዋ ፋኖ ቀድሞ ያመሰገነበት የተቃወመበት ዋነኛ ምክንያት አንዱ ትግሉን ይፈትንበታል ብቻ ሳይሆን ይበትነዋል፣ ወደ ሌላ ኃይል እንዲሄድ ነው የሚያደርገው። ስለዚህ የኦሮሞን 60 ሚሊዮን ህዝብ ጉዳዩ የሀገር ጉዳይ ስለሆነ ነው። ሀገር ላይ ንጹሐን ዜጎች ላይ ሰብአዊነት ላይ የታወጀ ጅምላ ጨራሽ ጉዳይ ስለሆነ ነው። ስለ ሀገር የማይመለከታቸው ዜግነታቸውን የቀየሩ ሰዎች እኔ ላይ የአንተ ዕጣ ፋንታ እድል ላይ ሀገራዊ አንድነታችን ብሔራዊ አደጋ ላይ ያወጁት ጅምላ ጨራሽ ወንጀል ነው፣ ጦርነት ነው፣ ጦር ነው፣ ህዝብን ከህዝብ የሚነጥል ነው። ይሄ የአቶ ልደቱ፣ የአቶ በቀለ ገርባ፣ የፕሮፌሰር ሕዝቅኤል፣ የአቶ ገዱ አንዳርጋቸው ጉዳይ ብቻ አይደለም። ይሄ በመላው ሀገሪቷ ህልውና ላይ ብሔራዊ አደጋ ነው፣ የታወጀ ብሔራዊ አደጋ ነው፣ የጅምላ ጨራሽ ወንጀል ነው እና ህንድና ኬንያዊን የተቀበለ፣ ቻይናን የተቀበለ አማራነት ኦሮሞነትን ያገለለ፣ አማራነትን ራሱ ያገለለ እና የከፋፈለ አማራነት የትኛው ስለ የትኛው ኢትዮጵያዊ ነው? ድንበራችን ተብሏል። እንግዲህ ድንበር የየትኛው ድንበር የማን? ኮንሶም እንትንም ነቡርጂም ምናምን ተጨፍልቋል። መንገድ አልፈው ድንበራቸውን እነሱስ በዛ በእነሱ ድንበራችን ነው በሚሉት ውስጥ ተካተው ይሁን ወይ እነሱንም ጭምር ነው ወይስ የሚጠርገው? እና እዚህ መርሳ ቤት የሚያመጣው ስታመጣ ኮንሶን፣ ቡርጂን፣ ሌሎችንም እንግዲህ
ከሀዲያ ጀምረህ ከላይ
ከሀዲያ ጀምረህ ከምባታ ጀምረህ እነሱን ጠርገህ ነው እንግዲህ ወደዚህ መርሳ ቤት ስትከት ማለት ነው። ሌሎችንም በዚህ በኩል በሶማሊያ ምናምን እንግዲህ እነሱንም ጠርገህ ነው እነሱስ ወዴት ወደዛ እንዲሄዱ ነው ማድረግ ነው። እና ይሄ ነው መቃወም። እነዚህ የተቃወሙት ሰዎች እጅግ ሳላደንቅ አላልፍም ለማለት ነው። ብዙ ማለት የሚቻለው ነገር ግን መቃወም ያለበት አሁንም ደግሜ ማሳስበው አንደኛ መሬት ላይ ትግሉ እየታገለ ያለው እና የአማራ ህዝብም ሌሎችም ኃይሎች ይህንን ማነወር መቃወም አለባቸው። ለጊዜው ለትግሉም ለአጠቃላይ ለኢትዮጵያ ሀገራዊ ለኢትዮጵያ ራሱ የሚያስብ ለሚሉትም እስከዛሬ የተደበቁበትም ኢትዮጵያ ለዛ የሚሆን አይደለም ለጥቅማቸው ነው በአጠቃላይ።
እሺ፣ አመሰግናለሁ። ያው ሁላችንም ለፋኖ ቀና ከማሰብ ነው እንደዚህ by the way የምንተቸው፣ constructive እንትን ነው የምንሰጠው እና ለአማራ ፋኖ ለአማራ ህዝብ እንዲሆን ነው፣ መንገድ ላይ እንዳይቀር ነው፣ እንዳይቀጭ ነው ዋና ዓላማችን፣ እንዳይቀጭ ነው። በእነኚህ ሰዎች አደናቃፊነት እነኚህ ሰዎች በእርግጠኝነት አደናቅፈው እንደሚጥሉ ስለምናውቅ ነው። ስለዚህ ከዚህ angle ማንም እንዲመለከት እንፈልጋለን። እኛ በሌላም አቅጣጫ በዚህም angle እንግዲህ ከዚህ ያልተናነሰ አመለካከቶች አሉ። አንዳንድ ስፍራዎች ላይ አሁንም ብቅ ብቅ እያሉ develop እያደረጉ ያሉ እንደሆነ እየተገነዘብን ነው። አሁን ከዚህ ከለውጡ ጋር በቃ እንዲህ አይነት ተመሳሳይ የሆነ ከተመሳሳይ angle የሚቀዳ አስተሳሰቦችን እያየን ነው። ይሄም ቢሆን ማንም ሊታገሰው የሚችለው አይሆንም እና እነኛም ብቻ አይደለም እኛ እንትን የምናደርገው እና እንዲህ አይነት አስተሳሰብ ዘመናዊ ያልሆነ በቃ ጊዜውን ያልዋጀ የወደቀ የደከመ አስተሳሰብ ናቸው። ለዚህ ፋኖዎች አደራ አለባቸው ብለን የፋኖ አመራሮች አደራ አለባቸው ብለን ነው የምናምነው እና ለዚህ ነው የምናነሳው። እንግዲህ ውይይቱ ላይ ሀሳብ አስተያየት በመስጠት የተሳተፋቸው አድማጭ ተመልካቾች እጅግ አድርገን እናመሰግናለን። እንግዲህ ከጥቂት ቆይታ በኋላ ወደ ሁለተኛው ርዕሰ ጉዳያችን ወሳኝ ነው እሱ ሁለተኛው ርዕሰ ጉዳያችን በጣም ወሳኝ ነው። ወደዛ ርዕስ እናልፋለን። ከሀገራዊ ምክክር ኮሚሽን ጋር የሚገናኘው ነው የሚሆነው እና ወደዛ እናልፋለን። ከጥቂት ቆይታ በኋላ እንመለሳለን።